በኢትዮጵያ ብር፣ ዶላር፣ ዩሮ ወይም በየትኛውም ሀገር ገንዘብ በመክፈል የሶደሬ ደንበኛ መሆን ይቻላል። በውጭ ሀገር ገንዘብ ለምትከፍሉ subscribe የሚለውን በመጫን በ credit card ወይም debit card ን በማስገባት በቀላሉ መመዝገብ ይቻላል። ወይም የሶደሬን application በማውረድ በ Google Play ወይም App Store ውስጥ በተመዘገበው credit ወይም debit card ን በመጠቀምም መክፈል ይቻላል።
ለምንድን ነው የምደራረበው? አንደኛውን ለምን የዝናብ ልብስ አታደርግለት?
ብርድ ይፈራል። ቁምትር ነው የሚለው።
ገንጥለህ እኮ ራሽያ የምትልከው ነው የምትመስለው።
ቀብር ከጣሊያን ድረስ የደወልሽው ቀብር ለመናገር ነው?
ሮዛ ሞታለች።
ሮዛ
የኔ ጓደኛ አባት እንድትጣበሱ ከጀነጀናት በኋላ ጓደኛ ቀድሞ የጠበሳት።
አንደ ሮዛ ሮዛ አለች እንዴ? በእናትሽ
ሞተች እያልኩ እኮ ነው። ዛሬ ነው ቀብሯ።
እሷ በሽታው እንዳለባት ስታቅ ጸበል ውሰዱኝ ጸበል ውሰዱኝ ብላ ስትለምናቸው አይደል? እነሱ ግን ለክብራቸው ፈርተው ይኸው እንደዚህ ጸጥ ብሏት ህይወቷ ያለፈው።
በምን እንደሞተች ታውቋል እንዴ?
መቼም ብርድ መቷ ጸበል ውሰዱኝ አትልም።
መጋኛ መቷት ይሆን?
እንደሚያወሩት ከሆነ መጋኛ ሳይሆን ይመስለኛል መገናኛው ነው የገደላት።
በተደጋጋሚ ኮንዶም እንደተበጠሰብህ ነግረኸኛል። ታዲያ እንዴት አትጨነቅም? ህይወት እኮ ታሳሳለች።
Positive ባልሆን ደስ ይለኛል፣ ግን ደግሞ ስለተጨነቅኩ ምንም እንደማላመጣ አውቀዋለሁ።
ለማንኛውም ውጤት ነፃ መሆንን ያሳያል። ይህ ማለት ግን እስከ መጨረሻው ነፃ ነው ማለት አይደለም።
ይገባኛል፣ ብዙም አትጨነቂ። ባይሆን በውጤቱ ደስ ስላለኝ ለምን
እራት አልጋብዝሽም ትለኝ?
ፍላጎት አይኔ ላይ ተጽፏል።
ከገባ ጀምሮ አይኖች ከቴ ላይ መንቀላቅሰዋል። ግን አልችልም። ህፃን ልጅ አለኝ። ከአንተ በላይ ጡቶቼን ጓጉቶ ይጠብቃል። አንተም ራስህን ጠብቅ።
ግቢ አልሸኝሽ።
ይቅርታ፣ አመሰግናለሁ። መኪና እየጠበቅኩ ነው።
ግድ የለሽም፣ ግቢና አልሸኝሽ።
አልሰማኸኝም? መኪና እየጠበቅኩ ነው።
መኪናው እንዳይመጣ ማድረግ ትችያለሽ።
እሺ፣ ገባውና ሸኘኸኝ እንበል። ከዛስ?
ከዛ ስልክ እንለዋወጣለን፣ እንደዋወላለን።
ከዛስ?
ከዛማ ጓደኛሞች ነን።
እሺ፣ ጓደኛሞች ሆንን። ከዛስ?
በቃ እንተጋገዛለን፣ እንደጋገፋለን።
ውሸታም ነህ ማለት ነው። መጀመሪያ ስልኬን ትቀበላለህ፣ ከዛ እራት ትጋብዘኛለህ፣ ከዛ መጠጥ ታጠጣኝና አብሬሽ ካላደርኩ ትለኛለህ። ተሳሳትኩ?
ምን ልባላለሁ?
እንደ ስምህ ሁን። እሺ።
እንዴ መኪና ነበር ያልሽ?
እና ስታየው ዊልቸር ይመስላል።
ምነው ሲሳይ አመመህ እንዴ?
ደክሞኝ ነው ጋሽ።
ያንተን ድካም ሳስብ በካውያ ልብስ የምተኩስ ሳይሆን መትረየስ ተሸክመህ የሀገሪቱ ጠላት ላይ የምተኩስ ነው የምትመስለው።
እዚህ መተኮስ እዛ መተኮስ ነው። ምን ለውጥ አለው አሁን ጋሽ?
ስለ አድዋ ታሪክ ታውቃለህ?
የተወሰነ ሰምቼ።
ከሰማኸው የገረመህን ንገረኝ።
ሳይደክሙ አድዋ ደረሰ። ያ ሁሉ መንገድ በእግር መሄዳቸው ግርም ነው የሚለኝ። ያም ለውጊያ።
አየህ፣ አገራቸውን ስለሚወዱና ጠላት እንደመጣባቸው ስላመኑ ነው ድካማቸውን የረሱት። ታዲያ እዚህ ቆሞ ልብስ መተኮስ ምን ይደክማል? ጤና ይስጥልኝ። አቤት። እንዴ ስንት ያመላልሽሽ፣ እንዴት ነው የምረሳሽ? ብዙ ስላመላለስኩሽ እንደዚሁ መስጠት ነውር መስሎ ታየኝ እና ቤቴ ወስጄ ራት ጋብዤ ብሰጥሽ ምን ይመስልሻል? የልብሶቻችን ውበቱ በውድ መገዛቱ ሳይሆን በልክ መሰራቱ ላይ ነው።
ነው ብሎ ነው። ለማንኛውም በጣም ነው የማመሰግነው።
እንዴት አመሻችሁ?
እንዴት አመሸ ልጄ? እንዴት አመሸ? ተዋውቃት፣ ነፃነት ትባላለች።
እንዳልካቸው ተሰማ።
የሆነ ቦታ ማቅ መሰለኝ። ፊትህ አዲስ አልሆነብኝም።
ልክ ነሽ። ከተወለድኩ ጀምሮ የፊት ነው የምጠቀመው። ቀይሬው አላውቅም።
የሆነ ቦታ ማቅ ግን ይመስለኛል።
የአንቺ ፊት አዲስ የሆነብኝ ትቀይሪዋለሽ ወይም ተገናኝተን አናውቅም።
ተመሳስሎብሽ ነው። ፊቱ መልቲ ፊት ነው። ከብዙ ሰዎች ጋር ይመሳሰላል።
ጋሼ አንዴ እናውራ። ይቅርታ።
እኔ የምልህ ልጃቸው ነው እንዴ?
አዎ የጋሼ ልጅ።
የሆነ ቦታ ያየሁት ስለመሰለኝ።
ጉምሩክ ወይም አየር መንገድ ምትሰሪ ከሆነ እዛ ልታየው ትችያለሽ። ድንገት አስመጪ ስለሆነ በብዛት ይበራል ማለት ነው።
ማለት
ባይሆን ስለ እኔ አንዳንድ ነገር ብናወራ ምን ይመስልሽ? ጥሩ አይመስልሽ?
ጋሼ አንተ ከወደድካት አይኔ ሳላሽ እንደማገባ ፈቃደኛ ደግሞ ታውቃለህ አይደል?
እኔማ ሳያት ውበቷ ስጋብዛት አክባሪነቷን አይቼ ነው ቤት ድረስ ያመጣሁልህ።
አንተ የሰራላትን ቀሚስ ከሉል ቡቲክ ነው የገዛችው። ያ ማለት ደግሞ ከሉል ጋር አብሮ አድሯል ማለት ነው።
ይህ ነው የተባበረ ስራ። አንተ ልብሱን አምጥተህ ታስረክበዋለህ፣ እሱ ለነሱ ልብሱን ይሸጥላቸዋል። እኔ በልካቸው ቀመቅማለሁ፣ እሱ በተራው ደግሞ ሲቀመቅማቸው ያድራል።
አስታወስኩ። ልዑል ጋር ይህን ልብስ ስገዛ አንተ እንዳስረከብኩና በጣም ቆንጆ እንደሆነ ስትነግረኝ ነበር።
አሁን እኮ አስታውሰሽ እየነገረኝ ነበር።
ስደውልለት ስልኩ አይሰራም። ቡቲክም ብሄድ ላገኘው አልቻልኩም። ለቋል ነው የሚሉኝ። የት እንደማገኘው አንተ የምትነግረኝ ይመስለኛል።
እኔም ያስረከብኩበት ልብስ ገንዘብ አልከፈለኝም እና የት እንደማገኘው ልጠይቅሽ አልጠይቅሽ የተባባልን ነው አንቺ የገባሽው።
ለማንኛውም መኪና ውስጥ ቦርሳዬን ረስቼዋለሁ፣ እንዲሰጠኝ ንገርልኝ። በቀላሉ ዝም የምለው ሴት እንዳልሆንኩኝም ንገረው።
አንቺም ቀድመሽ ያገኘሽውን ነገር የለኝም። ገንዘቤን ተበልቼ ዝም የምል ወንድ አይደለሁም እና ነገርየው ተይው፣ ነገር መጋጋል ነው የሚሆነው። ጋሼ ይቅር ብሎ ነው የሚሻለው። አዎ ይሻላል።
Hello ጋሽ ተሰማ፣ ያሉኝ ቦታ ደርሻለሁ።
ምን እንደምትመስይ ንገሪኝ። አንድ ጎረምሳ እልክልሻለሁ፣ ይዞሽ ይመጣል።
ላዳ ተደግፋ የቆመች ቆንጆዬ ሴት ካዩ እኔ ነኝ ማለት ነው። እሺ ቻው።
ምን አይነት ጥቆማ መጣሽብኝ? ቆንጆ ነኝ ምናምን ለማለት ነው? የተላከውን ሰው ለምን ግራ ታጋቢዋለሽ? እኔን ውሰድ አንቺን ውሰድ በምን አውቀሽ ነው? ምን ነው ቆንጆ አይደለሁም እንዴ?
እኔ በሌለሁበት ምንም አይወጣልህም።
መክሊት።
እሺ።
ወዴት ነው ፍፍስ አድርገህ ይዛት የምትሄደው? ዘንቢል አረካት እንዴ?
ጋሼ ይዛት ና ስላለኝ እኮ ነው።
እና ጋሼ እጇን እየጎተትክ ይዘና ነው እንዴ ተባልከው?
ምኗ እንደሚይዝ አልነገረኝም። እጇ ስለታየኝ እኮ ነው።
ምላሷ ቢታይ ቀድሞ ምላሷን ይዛው ልትሄድ ነበር።
ሊያዘው
በቃ ቶ በቃ ቶ።
ይሄ በእናትህ
ጋሼ ይዣት መጣሁ።
እውነትም ቆንጆ ነሽ። ምንድን ነው እንደዚህ ማማር?
ያው የፈጣሪ ስራ ነው።
የፈጣሪ ስራ ግን ግርም ይለኛል። አጠገብሽ ያለውን ተመልከቹ። እሱም እንግዲህ የፈጣሪ ስራ ነው። ስሙንም ሲሳይ እኮ ነው ያሉት።
ጋሼ ግን ይህን ያክል እኔ ምን ይጎለኛል?
ምን ይጎለኛል የሚባለው እኮ ትንሽም ቢሆን የያዝከው ነገር ሲኖር ነው። ኮትና ሱሪ ለብሰህ መነጽር ላዩ ላይ ጣል አድርገህ ጀርመን ብትገባ ከኢትዮጵያ መንግስት የተላከ የሀዘን መግለጫ ነው የምትመስለው።
ይህን ያክል ግን አስቀያሚ ነኝ እንዴ?
አዎ እውነታው እንደዛ ነው። ግን ኢትዮጵያዊ መሆንን አትርሳ። የአበሻ ወንድ ማማሩ ሳይሆን የሚያስጨንቀው ክብሩ ነው። ክብርን ጠብቅ። ምን ልታዘዝ?
ጓደኛዬ ነበር ስለ እርስዎ የነገረችኝ። ለትልቅ ስራ ላወራት ፈልጌ ነበር።
ለአድዋ ድል የሞቱትን ኢትዮጵያውያን አጣርተና ብለሽ ብትልክኝ እንኳን ለመታዘዝ ዝግጁ ነኝ።
አሜሪካ ውስጥ ከምትኖር ታዋቂ ኢትዮጵያዊ ዲዛይነር ጋር አውርተን ነበር። እሷ ዲዛይን ያደረገቻቸውን ልብሶች የት እንደሚገኙ ነግራናለች። ዲዛይኖቹን ከተስማሙን በምንፈልገው ጨርቅ ይሰሩልናል ማለት ነው።
በሳል ልጅ እንደሆንሽ ንግግርሽ ይመሰክራል። ስላገኘሁሽ ደስተኛ ነኝ።
አሁን ሄጄ ልብሶቹን ልቀበልና ማታ ተገናኝተን ልብሶቹን ማየት ይችላሉ።
ለካ እንጂ አትገምት ነው ያሳደገኝ። እንዴት ውበቷን አይተህ ባህሪዋን ትገምታለህ? እሺ ጥሩ፣ አንተ የወደድካት ሴት ልጅ ባህሪዋ መጥፎ ቢሆንስ?
ገምቼ አይደለም አይቼ ነው። ሰላምታዋ ይናገራል። እመነኝ፣ ልጅቷን ትወዳታለህ።
ብዙ ጓደኞች አሉ አይደል?
አዎ።
ታዲያ ድንገት የምታገኛት ሴት ላይ ጊዜ ከምታባክን ከጓደኞች መሀል ላይ ልጅ ለልጄ ብለህ ለምንድን ነው የማትድረኝ?
ጓደኞቼ በሙሉ ወንድ ነው የወለዱት። ወንድ ታገባለህ?
ምን ነው ጋሽ፣ ምን ነው?
እመነኝ፣ ልጅቷን እንዳያት ትወዳታለህ። ብቻ እጄ ላይ እስከምታስገባት ድረስ ልዑል ፊት ምንም አይነት ነገር ትንፍሽ እንዳትል፣ እሷ ፊት የእሱ ስም እንዳይጠራ።
እና እሱ እየተደበቅኩ ላገኛት ነው?
በቃ ነገርኩ። እች ልጅ እድሌ ሊሞክር ሳል ለአንተ መፍቀድ መቻሌ ሞኝ እንደሆንኩ ተረዳበት። ምን ነው ሚስቴን ቀበርኩ እንጂ ዓለም በቃኝ ብዬ ቆረብኩ እንዴ? እስኪ ያት።
ሰውነት ጋሽ፣
ምን ነው ባህሪዋ መጥፎ ይመስላል እንዴ?
ችንማ መቻል ነው ጋሽ፣ መቻል ነው ችንማ።
እሺ መክሊት፣ አመሰግናለሁ።
ልብሶቹ ጥሩ ቢሆኑም ለአንቺ ፍላጎትና ዓላማ የተሰሩ አይደሉም። ሁሉም ነገር በቦታው ሲገኝ ነው ውበቱ የሚጎላው ብዬ ነው የማስበው። ለምሳሌ ጠበል HIV ማዳኑን ሰምተሽ ታውቂያለሽ?
አዎ ሰምቼ አውቃለሁ።
ግን የትኛው ፋርማሲ ብትሄጂ የሚሽል ጸበል አታገኝም አይደል? ምንም HIV ቢያድን በየፋርማሲ ይሸጥ ሲሆን በቦታ ሲገኝ ነው ጥሩ የሚመስለኝ።
ጥልቀት ያለው ትክክለኛ ሀሳብ ነው። ስለዚህ በደንብ ጊዜ ወስደን እናንተም ትምህርት ቤታችንን ጎብኝታችሁ ሌላ ጊዜ በሰፊ ተዘጋጅተን ብንገናኝ የተሻለ ይመስለኛል።
እዚህ እንደምገኝ ማን ነገረሽ?
ይህን ጥያቄ መጠየቅ የነበረብኝ እኔ ነኝ። ያለሁበት የመጣው አንተ ነህ።
እኔማ ከሰው ጋር ነኝ። አንቺን ብዬ እንዳልመጣው ግልጽ ነው።
ልዑል ነበር ያልከኝ ስምህ?
እንደማረሽኝ እርግጠኛ ነበር።
እንደ ስምህ መሆን ሊያቅትህ ይችላል። ቢያንስ እግርህን ስትዘረጋው በምንጣፍ ልክ ዘርጋው። ስትወጣጠር ካነጠፍከው ልክ ካለፈ የወለሉ ቅዝቃዜ መቆም እንዳትችል ሊያደርግህ ይችላል። የተከለከለ ቦታ ነው የቆምከው ብላ እንዳትከስህ። መጀመሪያ ሴት ልጅ ማለት ምን ማለት እንደሆነ ሊገባችሁ ይገባል። ፈልጋችሁ ካልሆነ ስለፈለጋችሁ ብቻ ማንም ሰው የሚያገኛችሁ ተራ ሰዎች መሆን የለባችሁ። ምክንያቱም እናንተ ሴቶች ናችሁ።
ፈጣሪ ሁሉም ነገር ፈጥሮ ከጨረሰ በኋላ ጎዶሎ ሆና የታየችው ዓለምን ሙሉ ለማድረግ በመጨረሻ የፈጠራችሁ የዚህ ዓለም ውድ ፍጥረቶች ናችሁ። የሴት ልጅን ክብር ለዓለም ለማሳየት ደግሞ modeling ከሁሉም የተሻለ ሙያ ነው። ለዚህ ትልቅ ዓላማ ዝግጁ መሆን አለባችሁ። ያለ ሴት ልጅ ተሳትፎ ዓለም ባዶ እንደሆነች ማሳየት አለባችሁ። ያለ ሴት ልጅ ተሳትፎ ፖለቲካ ባዶ እንደሆነ ማሳየት አለባችሁ። ያለ ሴት ልጅ ተሳትፎ
እንኳን አብዮቱ አይነጋም ሌሊቱ። የሚወራው ስለ ሴት ክብር ነው፣ ምን አገባው እያላችሁ ይሆናል። ግን ሚስቴ ሴት ነበረች። እንደነገራቻችሁ ለሴት ሁሉ ይቻላታል። ክብራቸውን ከማስጠበቅ አልፈው ለሌሎች ምሳሌ የሆኑ ብዙ ሴቶች አሉ። ከነዚህም አንዷ የቃቄ ወርድወት ናት። ቃቄ ወርድወትን እስቲ የሚያውቃት? ቃቄ ወርድወትን አታውቋት? እሺ፣
እርግጠኛ አይደለሁም። ስሟን ተንተርሼ ስገምት ግን ፈረንሳዊት ሞዴል ትመስለኛለች።
ካልጠፋ ትራስ ስም ትተራሻለሽ። እኔት ምን አለ ባትንተራሽ።
እሺ፣ ጣይቱንስ የሚያውቅ አለ? ስለ እሷ የሚነግረኝ? እሺ፣ እኔ ልጅ
ቴዲ አፍሮ የዘፈነላት ሴት መሰለች።
ምን ብሎ ነው የዘፈነላት?
የቀፎ ንብ ሲቆጣ ስሜቱ ከፊት ሆና መራችው ንግስቱ ወናስጠራ ጣይቱ ወይ ሳልላት በቀር ያኔ እኔን አልሆንም ነበር እኔ።
ከፊት ሆና መራችሁ ንግስቱ ሲል ምኑን የመራችሁ ይመስልሻል?
I don't know፣ ሰላማዊ ሰልፍ መሰለኝ።
ሰልፉን የጠራው ተቃዋሚ ነው ወይስ የመንግስት አካላት ነው?
እሱን ቴዲ አፍሮን ጠይቀው። እኔ ሰልፍ ላይ አልነበርኩኝ።
አንቺ ግን በሕይወት አለሽ?
በዚህ ሁኔታችሁ ሴት ልጅ ማለት ምን ማለት እንደሆነች እንኳን ለዓለም ልታሳዩ ቀርቶ ሴትነታችሁን ለማረጋገጥ ዝቅ ብላችሁ ነገርያችሁን ማየት አይገባችሁ። ውበት ስሜትን ነው መፍጠር የሚችለው። ተጽዕኖ ፈጣሪ ለመሆን ውበት ብቻውን በቂ አይደለም፣ እውቀት ያስፈልጋል። እውቀት ደግሞ የራስን ታሪክ የራስን አገር ከማወቅ ይጀምራል። እስኪ ስለ ቢዮንሴ የሚነግረኛል? በጣም ደስ ትላላችሁ። በጣም ስለ ሀገራችሁ ሰው እንደዚህ ስታውቁ ደስ ይላል።
እነዚህ ብሎ ሞዴል እነዚህ ከዲስፕሊን አሻንጉሊት በሁለት ነገር ነው የሚለዩት። አንድም ስለሚንቀሳቀሱ፣ ሌላም ቢዮንሴን ስለሚያውቋት።
በጣም ስለወደድኩሽ ማንኛውንም ስራ አብረን እንድንሰራ ደስተኛ ነኝ። ባይሆን አንቺ ጋር እየተማሩ ያሉትን አንዷን ሞዴል ጀባ ብትይን ልጄ እኔ መርጬ እስካመጣለት ጊዜ ድረስ ሳያገባ ሊያረጅ እኮ ነው።
እና ፍቅረኛ ኑሮ አያውቅም?
አዎ ድንግል ነኝ።
በሰላም ነው?
ዛሬ ካዩዋቸው ተማሪዎች ከነ ድንግልና ለዘላለም ብኖር ይሻለኛል።
ነጠላ የላት ጋቢ ትንቃለች አሉ ወይስ ልታማልላት መሆኑ ነው?
ድንግል ከሆነማ ምኑን አማለለኝ። ልተባበረው ብል ራሱ እያለቀሰ ያስቸግረኛል።
ከተባበርሽማ አዝለሽም ቢሆን ማባበል አያቅትሽም።
እኔ መክሊት ሳባ ወንድ ላባብል እንደዚህ ያደረግኩ ቀን ነው በቁሜ እንደሞትኩ ማስበው።
ይቅርታ፣ በእናትሽ ስም የምትጠሪው?
አዎ፣ ከዚህም በላይ ይገባታል።
ወይ ለምንድን ነው ያለገው ወገንተኛ ሆንሽው? በአባትሽ መጠራት ትተሽ በእናትሽ የምትጠሪው? ተማሪዎችሽን የሴትም የበላይነት እንዲያሳዩ በዓለም ላይ መስበክሽ፣ ወንድን ማባበል ማንነትሽን እንደመነጠቅ የቆጠርሽው።
ወንድ ከማባብል ራሴ ከገደል ላይ ብጥል ይቀለኛል።
ይሸማቀቃሉ፣ ይደነግጣሉ፣ ያዝናሉ ሳቲ ጾታዊ ጥቃት ያደረስሽብን። ቆይ ግን ወንዶች እንዴት እንዴት አድርገው ቢበድሉሽ ነው? አንሶላ ከተጋፈፉ በኋላ ከዱሽ ወይ ቀናተኛ ባል አግብተሽ አላስገባ አላስወጣ ብሎ አስጨነቀሽ።
ለምን የአገሪቷ ወንዶች ያበድሏት? ስለ ወንዶች እንዲህ ከማሰቧ በፊት እሷን እስከ መጨረሻው ሊንከባከባት የሚችል ወንድ እንዳለ ማሰብ ነበረባት። አዎ አባቷን ማሰብ ነበረባት። ቢያንስ ስለ እሱ ክብር ስትይ ወንድ ሁላ ብለሽ በጅምላ መረሸን አይገባሽም።
በዳዩ አባት ቢሆንስ? አሳድጎ ወንድ የሚወስዳቸው ወልዶ ከመክሰር የሰውም ቢሆን ወንድ ልጅ ማሳደግ ይሻላል ብሎ ከሚያስብ አባት ቢሆንስ የተወለዳችሁት? ወንድ ልጅ አልተወለደልኝም ብሎ ሚስቱንና አራት ሴት ልጆቹን ትቶ የሚሄድ አባት ቢሆንስ ያላችሁ? ወንድ ልጅ ፈልጎ ከሴት ሴት የሚቀያየር አባት ቢሆንስ ያላችሁ? ስለ ወንድ ልጅ ምን ታስቡ ነበር? ደካማዋ ሴት ልጆቿን አሳድጋ ትልቅ ቦታ አድርሳ ስታዩት ሴት ልጅ ምን ማለት እንደሆነች ይገባችሁ ነበር። ይቅርታ፣ የማልፈልገው ስሜት ውስጥ አስገብቼ ይቅርታ። አንዴ ፊቴን ታጠቢ።
እንዲያስከፍተናት ብቻዋን ጥለናት መሄድ አይገባንም። አለበለዚያ በሀሳብ ስዳክር ቀኑ ይበላሻል።
እና ምን እናድርጋሽ?
አብራችሁ እንድትሆኑ ላድርግ፣ በዛውም ትግባባላችሁ።
ከየትኛውም ሀገር ሆናችሁ ሶደሬ ስቶር ላይ የኢትዮጵያ ምርቶችን እዘዙ። በአንድ ቀን ውስጥ እቃችሁን በአድራሻችሁ በፖስታ እንልካለን። ከ4 እስከ 6 ቀን ውስጥ ይደርሳችኋል። ሶደሬ ስቶር ላይ በብዛት የሚታዘዙ ምርቶች አማርኛ መጽሐፍት፣ ቡና፣ የባህል አልባሳት፣ በርበሬ፣ ሽሮ፣ ቅመማ ቅመምና ሌሎችም። እቃውን ሶደሬ ስቶር ላይ ከሌለ መልእክት ላኩልን። ዋጋውን ጠይቀን በአንድ ቀን ውስጥ ምላሽ እንሰጣለን። ክፍያ የሚፈጸመው በ credit card ማለትም በምትኖሩበት ሀገር ገንዘብ ሲሆን credit card ከሌላችሁ ገንዘቡን ኢትዮጵያ ባለ የሶደሬ ስቶር ባንክ account በማስገባት መክፈል ይቻላል። ለመጽሐፍትና የተወሰኑ እቃዎች መላኪያ በነፃ ነው። እቃው ሲላክ ከፖስታ ቤት የሚሰጠው ማረጋገጫና የመከታተያ ቁጥር ወይም tracking code ኡን ከአንድ ቀን በኋላ በኢሜይል ይደርሳችኋል። ሶደሬ ስቶር።
ታያታለህ፣ ማንም አይንካኝ ያለች ስትደንስ።
ልክ ናታ። ሴት መያዝ እንጂ መነካት የለባትም።
ማንም አይንካኝ ብላ ካባረች መያዝ የሚፈልገው እንዴት ነው የሚይዛት ጋሽ?
በሳል ወንድ ከያዛት በኋላ ነው የሚነካት።
ሳይነካት ከያዛትማ ምን በሳል ነው፣ አስማተኛ ነው ጋሼ።
ሴትን ልጅ ለመያዝ ዋነኛው አማራጭ አድናቆት ነው፣ ማድነቅ። ብቻሽን ስትደንሺ እንዴት ታምሪያለሽ፣ ከአንቺ ጋር ሆኖ የደነሰ ምን አይነት እድለኛ ነው ቢሏት ሳይነካት በአድናቆት ቀልቧን ያዘው ማለት ነው። ያኔ ላስደንስሽ ቀርቶ ዋሽንቱን ይህን ቢላት ራሷ ናት ንፋኝ የምትለው። ስለዚህ ማድነቅ ልመድ፣ አድንቅ።
ግድ የለም ጋሼ ይቅርብኝ። እሷ የምታስበው የሴትን የበላይነት ብቻ ነው። ሴቶች ጉዳይ ሚኒስትር እንኳን የእሷን ያህል እኮ አያካብድም።
እቺ ሴት የበላይ ናት ስትል አዎ የበላይ ናት እያልክ ዘላለም የምትገዛላት አትራፊ የምትሆነው አንተ ነህ።
ሴት ልጅ ግን በቃ ብቻዋን መዝናናት አትችልም ማለት ነው። ወንዶች ሰብሰብ ብለው መዝናናት ከጀመሩ ለትንሽ ደቂቃ ብቻ ነው። ከዛ በኋላ ሴት ፍለጋ ይበታተናሉ።
አንድ አይነት ከመሆን ሁለት መሆን አይሻልም?
ሊሻል ይችላል፣ ግን ደግሞ እኔ ብቻዬን መዝናናት ከፈለኩ ማንም እንዲጫነኝ አልፈልግም። ምክንያቱም እኔ ፈረሱ ስለጎተተው ብቻ ተከትሎ የሚሄድ ጋሪ አይደለሁም። ንፋሱ በነፈሰ ቁጥር እንደሚወዛወዘው ዛፍም መሆን አልፈልግም። እኔ እንደ ዝናብ ነኝ። በማንኛውም ወቅት መዝነብ ስለፈለገ ብቻ እንደሚዘንበው ዝናብ ነኝ።
በዚህ ልክ በራሷ የምትተማመን ሴት አለች ብዬ አስቤ አላውቅም። እኔ አብዛኛው ማውቃቸው ሴቶች ምንም ነገር ሲያደርጉ ከጎናቸው ያለውን ወንድ አስፈቅደው ነው። ሽንታቸው እንኳን ሲመጣ ሽንት ቤት ደርሼ ልምጣ የምትል ሴት አለች። እውነቴን ነው የምልሽ፣ ለራስሽ ያለው አመለካከት፣ ነፃነትሽ፣ ሁሉም ነገርሽ በጣም ነው የሚያምረው። ጋሼ ሙት ከአንቺ ጋር የዳነሰ ሰው በጣም እድለኛ ነው።
እድለኛ መሆን ትፈልጋለህ?
እንደተሳቅ ታስታውቃለህ።
አይ አታውቅም።
እሺ አይንን ጨፍን።
ምን ልታረጊ ነው? ሰው አለ እኮ።
ኧረ እኔ ምንም አላደርግም። አይንን ጨፍን፣ ዝም ብለህ ጨፍን። አሁን አንተ መደነስ ፈልገሃል፣ ግን ደግሞ መደነስ አትችልም። ወይ ደግሞ ሰዎችን እያየህ በጣም እየተሳቀቅክ ነው። ስለዚህ አሁን አይንህን ስትከፍት እዚህ ቦታ ላይ ማንም ሰው እንደሌለ አስብ። ማንም ሰው፣ እኔ እናንተ ብቻ ነን ያለነው።
እንዴ አልጋ ላይ ተኛ እንጂ መሬት ላይ ልተኛ ነው እንዴ?
ከሴት ልጅ ጋር ተኝቼ አላውቅም።
ችግር የለውም ዛሬ ትተኛለህ።
ከጋብቻ በፊት ብዙ ነገር አላደርግም። ካገባኋት ሴት ጋር ነው አልጋ ላይ የምተኛው።
እኔ ምንም አላደርግም።
አንቺ ምንም ባታደርጊኝ ወንድነት ምን የሚያደርግ ይመስልሻል? ለምንስ ልጨነቅ? እሱስ ለምን ይጨነቅ?
እሺ አይንህን ጨፍን። በዚህ class ውስጥ ማንም ሰው እንደሌለ አስብ። ከዛ ናተኛ።
ማይሆነውን ነገር ማይሆነውን አለሽ እኮ አለሽ እያለሽ እንዴት ይሆናል? ቅድም ብቻዬን ነኝ ብዬ ዳነስኩ፣ እንጠጣ አልሽኝ፣ አሰብኩ፣ ዳንጠጣ ህሊኔ ስንት ይሉባታለሁ። ህሊኔ ይወቅሰኛል በኋላ አልችልም። በቃ እዚህ ጋር አምጪልኝ፣ እዚህ ጋር ልሽ እችላለሁ። መክሊትዬ ሙች እዚህ ጋር በቃ
ወንድ ጋር ነው የምትሄጂው?
ለምን ጠየቅከኝ?
አይ ከዚህ በፊት እንደዚህ ስትሆኚ አይቼሽ አላውቅም። ደግሞ በጠዋት ምን ነው ገርሞኛል።
ማታ አግኝቶኝ ጠዋት ጥሎኝ ከሚሄድ አይሻልም?
አሽሙር መሆኗን ጥሎሽ እንዳይሄድ እንዴት መሆን እንዳለብሽ ላሳይሻ።
ምን ልታረግ እንዴ? ምን መሆኑ ነው? ያማል እንዴ?
ማን ነገር ፈልጊኛለሽ?
ለጠየቅከኝ ጥያቄ ነው መልስ የሰጠው።
ያወራሽው ግን ስለ እኔ ነው።
አንተ የቀጠርካት ሴት እንደዚህ ሆና ብትመጣ ምን ይሰማሃል?
በራስ መተማመኗ ድንቅላት ነበር። ግን የትኛውም ሴት እንደዚህ ሆኖ እንደጋተቱ ወንድ ልጅ ደግሞ በቀላሉ ላገኘው ነገር ብዙም ክብር የለውም። እየመጣሽ ከምታገኘው ሴት ይልቅ እየሄደ በሚያጣት ሴት ይማረካል። ወጣት ነሽ፣ ከ relation ውጪ እንደማትሆኝ አምናለሁ። ግን ወንዱ እንዲመራሽ ከፈቀድሽለት የአንቺም ተፈላጊነት ሞቷል ማለት ነው። እህቴ ደግሞ እንደዚህ እንድትሆን አልፈልግም።
እዚህ ሆኖ ያለሁት በጣም ይቅርታ፣ በጣም
ቆይ ቆይ። Hi፣ መቅደስ እባላለሁኝ። ከመክሊት እህቶች የመጨረሻ ነኝ። መክሊት ቁርስ ሳይበላ እንዳይወጣ ብላኛለች። ቁርስ እንብላ።
አሁን በላው። እሷ የለችም።
አሁን ነው የወጣችው። ችግር የለውም፣ እንደሷ ልትመለከተኝ ትችላለህ። ና ቁርስ እንብላ።
እሺ።
እሺ በቃ የያዝሽው ገንዘብና ፓስፖርት ካዝና ውስጥ ስለሆነ የካዝናውን ቁልፍ የያዘችው ልጅ እስክትመጣ እዛች ጋር አረፍ ብለሽ ጠብቂ።
እሺ ችግር የለውም እጠብቃለሁ። አጋጣሚ ሊሆን አይችልም። የት እንዳለው የሚነግርህ ካሜራ አስቀምጠብኛል እንዴ?
ፊልም አስመሰልሽው። ደግሞም በካሜራ ደረጃ የሚከተሉሽ አይነት አይደለሽም።
የዚህን ያህል ራስሽን አታካብጂ።
ግን በተገኘሁበት ሁሉ እየተገኘህ ነው።
አሁን እንኳን አንቺ ነሽ የተገኘሽው። ምን ልታዘዝ? ልብስ ወይስ ጫማ?
ሉሌ በስልክ ያወራት ልጅ እሷን ነውና የወሰደቻቸውን ልብስ ልትመልስ መታ ነው። የያዘችበትን ገንዘብ እና ፓስፖርት ካዝና ውስጥ ስለሆነ ሰላምን ጠብቂ ብያት ነው።
የሚገርም ገጠመኝ ነው።
የዲዛይነር ሌን ልጅ ነህ?
በእናቴ ዝና ተጠቅሜ ቢሆን ደስ ይለኝ ነበር።
ማለት?
እጅ ማስገባሽ።
እንኳን የዲዛይነሯ ልጅ ሆነ ዲዛይነሯ አንተ ብትሆን ራሱ ምንም ለውጥ የለውም። እኔ እስካልፈለግ ድረስ ማለት ነው።
ፓስፖርትሽ ሌላ ጊዜ መውሰድ የምትችይ ከሆነ ብሩን ከባንክ አውጥቼ ልሰጥሽ እችላለሁ፣ ፍቃድሽ ከሆነ።
ለምን ትሰጠኛለህ?
ችግር አለ?
አይ አልጠየቅኩም ብዬ ነው።
ማስቲካ እኮ ነው፣ ምን ችግር አለ?
አንደኛ ማስቲካ አልወድም፣ ሁለተኛ ብወድ እንኳን ራሴ ጠይቄ ሲሰጠኝ ነው ደስ የሚለኝ።
ሶስተኛ
ኧረ በቃሽ። አልወድም ያልሽ እኮ በቂ መልስ ነው። የምን መሰረት ባይሆን እናቴ ላደረገችልሽ ነገር ብትጋብዥ ደስ ይለኛል።
እሺ ጋብዛለሁ። ዛሬ ግን አልችልም።
ስለዚህ ስልክ እንለዋወጣለን። እስክትጋብዥኝ የደወልኩ check አደርግሻለሁ ማለት ነው።
ምነው አፈጠጥክብኝ? ሰከርክ እንዴ?
እንዴት አንቺ ሳትሰክሪ እኔ እሰክራለሁ? ወንድ እኮ ነኝ። ቆይ አትግዳ። ልንጠጣ የመጣን አስመሰልሽው።
ልናነብ ነበር እንዴ የመጣ ነው?
ለማለት የፈለግኩት ነገር ገብቶሻል ወይስ አስከረሽ ልታረጊኝ ያሰብሽው ነገር አለ?
እንዴት እኔ ሳልሰክር ትሰክራለህ? ወንድ አይደለ?
እሱማ ግልጽ ነው። መጠጥ ደስ የሚለው እየተዝናናሽና እየጨፈርሽ ስትጠጪው ነው። መልክ ብቻ ነሽ እንዴ? ዳንስ ምናምን አትሞክሪ?
እርግጠኛ ነኝ አብሬያት ማደር አለብኝ ብለህ እያሰብክ።
አንቺ ደግሞ ሰክሬ ነው ያደርኩት ለማለት ምክንያት እያመቻቸሽ ነው።
አብሬ ማደር ፈልገሃል፣ አትዋሽ።
አዎ።
አብሬ ለማደር ተስማማን እንበል። ከዛስ?
ደስ የሚል ሌሊት እናሳልፋለን።
ከዛስ?
ከዛ ምን?
ደስ ከሚለው ሌሊት በኋላ ያለውን ነገር አትነግረኝም ወይስ አንተም አታውቀውም?
ከእንቅልፌ ሳልነቃ ጥለኸኝ ትሄዳለህ። ከዛ ድጋሚ እንዳላገኝ ሲም ካርድህን ትቀይራለህ። እርግጠኛ ነኝ ለትራፊኳም ደስ እስከሚለው ሌሊት ያለውን ብቻ ነው የነገርካት።
ግን እንዴት ልታውቂ ቻልሽ?
ያረፍከው መጥፎ ቦታ ላይ ነው። መጠንቀቅ አለብህ።
እኔ ልዩ ነኝ ለማለት ነው። እቺን ጨዋታ ምን እንፈልጋታለሁ?
ቺን ጀግናማ ባገኘኋትና ንቅ አድርጌ ሳምኳት።
ጀግና ምላት ሳትደውልልኝ እንኳን እሺ።
እና ዛሬ ሲም አትቀይርም?
እስክትደውል እጠብቃለሁ፣ ግን አላነሳውም።
ካልደወለችስ?
እኔም አልደውልለትም። እኔ እንግዲህ ያጋባኝ ሴክስ እናርግ አናርግ ምንም አውቀው ነገር የለም።
ወገብ 25፣ ዳሌ 28።
ዳሌ 28። እናት ምግብ የሌለበት ቦታ ነው እንዴ የምትኖሪው?
ቀጭን ነሽ ለማለት ነው። ቅጥነት ውበት ነው። እሺ።
የሚሰራልሽን ልብስ የሚይዝማ ስጋም ያስፈልግሻል። ልኬትሽ እኮ እንዳለ የአንገት ነው የሚመስለው።
ሀብል ታሰሩልኛላችሁ።
ኧረ ያት ጋሼ፣ ያት ያት፣ ኧረ ያት ጋሼ። ወፍራም ሰው ደረት ላይ የሚወዛወዝ ከረባት አትመስልም። እቺ የሩብ ግማሽ።
ወሬውን ተውና እሱ መጥቷል። አንተ ትለካለህ፣ እሱ ይጽፋል። እኔ እዚህ እለካለሁ።
ለካት እንጂ።
ረጋ ብዬ ስለምለካት እንዳታስቸኩለኝ።
ምን እያደረክ ነው?
እየለካሁሽ ነዋ።
በጣም እያጠበቅከኝ እኮ ነው። እንዴት አድርጌ ልለብስ ነው?
ጡትሽን እንዲህ ወጠር አድርጎ የሚያሳይልሽን ልብስ ትወጃለሽ ብዬ ነው።
እሺ ለካኝና እጅህን አንሳልኝ።
እሺ። 42 እንትን 40 ጡት።
ሁለት ጡት እኮ ነው ያላት።
እና ስንት እንዲኖር አትፈልግ?
40 ጡት አልከኝ።
እንትን ደረት ብለህ ጻፍ። 40 ጡት ለራሴ ሁለቱም ብርቅ ሆኖኛል። ውይ ይቅርታ፣ በወሬ ይዞኝ ተደግፌሽ ቀረሁ። ጨርሰሻል። እቺን እንዳልክ ይዘህ ልብሷን ውልቅ ውልቅ አርገ ብቻ ወስደህ እንትን ማለቴ ጸበል ማስጠመቅ።
ወስደህ ምን?
ኦ ጉድ እኮ ነው ጋሽ። ሴቱ ምንም ምፍረት ትቷል። እንደዚች አይነቱን ማስጠመቅ እንጂ አሁን ማን ያገባታል ጋሽ?
ሴትነት ተማርኮ ለውበት ተገዛ፣ ሚስት የምትሆን ጠፍታ ውሽምነት በዛ።
እኔ የምልህ ጋሼ፣ መቼ ነው ግን ለእኔ ሚስት የምትፈልግልኝ?
ጋሼ ሚስት ፈልግልኝ ስትል ትንሽ አታፍርም? እኔ እኮ ዝም ብዬ ሳይ ናዚ school ግቢ ነው የምትመስለኝ።
እኔ ሴት አጣሁ አልኩ፣ ሚስትን የጠየኩት።
ሚስት እንድትሆን ተወስኖባት የተፈጠረች ብቸኛ ሴት ሔዋን ብቻ ናት። የምታገኛትን ሴት አንተ ራስህ ነህ ለሚስትነት የምታበጃት።
እንዳልክ የአሁኗስ ልጅ ላይ እንዳፈዝባት።
እንዴ ጋሼ፣ አዲስ ሴት አስተዋወቀው እንዴ?
ሴት ቢሉ ሴት መሰለች እንዴ ሉሌ? የሆነ ስዕል ታውቃለህ? ምን ብዬ በቃ ቃላት ራሱ እኮ የለኝም።
ቃላት ከሌለ ዝም ማለት ነዋ። ምላስን ይበላል እንዴ ካላወራ?
ምን አስባችሁ ነው ያልነገራችሁ?
አይ የማታው ልጅ ነች። ምን ብዬ ነው የምነግርህ?
እንዴት?
የተዋወቅለታ መጠጥ አስጠጣ ቤቷ አልወሰደችኝም። ከዛም ብዙ ተገርሜ ሳልጨርስ ወደ አልጋ ወስዳ አብረን እንደር አለችኝ። እኔ ደግሞ ምንም አላልኩም፣ ገፍተር አልኳት ወደ አልጋው። ከዛ በኋላ ብርግድ አድርጌ ወደ ቤቴ።
ይሄ በጤናው ነው ጋሼ? አይመስለኝም። ይሄ አይነ ጥላ አስሮት ነው እንደዚህ የሚሆነው። ጸበል ወስደን ግን ብናስፈታለት ይሻላል።
እሺ የኛ ባህታዊ የእሱን አይነ ጥላ አስፈትተን ያንተን ምላስ አሳስረን እንመለሳለን።
ደጋግመህ ስላየኸው የምትደውልልህ መስሎ ነው። ለምን ተስፋ አትቆርጥም?
ገርማኛለች ግን ቢያንስ በፓስፖርቷ ሰበብ ትደውላለች ብዬ ነበር።
እንዴ ፓስፖርቷን ላንተ አልሰጠችም።
ጊዜ ሆና ሊሆን ይችላል መታ ያልወሰደችው።
ወይኔ ወንድሜ በአንዴ ጠብ ትላለህ ብዬ አስቤ አላውቅም ነበር።
ፓስፖርቷን ወስዶ መስጠት ጠብ ማለት ነው።
እና ወስደህ ልትሰጣት ነው?
እያማከርኩሽ እኮ ነው። ይቅር አልወሰድላት።
እንደምትመጣ እርግጠኛ ነበርኩ። በተኛህበት ትቼ ስለሄድኩ ተናደሃል አይደለ?
ታናጅኝ አስበሽ ነው እንደዚህ ያደረግሽው? ዝም ብለሽ ነው የደከምሽው።
እርግጠኛ ነህ? ፓስፖርቱን ለመስጠት ብቻ ነው የመጣኸው?
ሌላም ጉዳይ አለኝ።
እሺ፣ አመሰግናለሁ። እውነቱ ግን እሱ አይደለም።
እና ሌላም ጉዳይ አለኝ።
እርግጠኛ ነኝ ሲም ካርድን አልሰበርከውም። ባለመደወሌ የበታችነት ስሜት ተሰምቷል።
በሴት የተነሳ መቼም የበታችነት ሊሰማኝ አይችልም። ሴት አይቼ ማላውቅ አስመሰልሽ።
እኔ ደግሞ አንተ እንደምታውቃቸው ሴቶች አይነት አይደለሁም።
እንዴት አይነት ነሽ ታዲያ?
አንተ የምታውቃቸው ሴቶች መሬት ላይ እንደተበተኑ ቅጠሎች አይነቶች ናቸው። እነሱ ደግሞ ማንም ማዳበሪያ ውስጥ ሰብስቦ ማስገባት ይችላል። እኔ ግን ላይ እንዳለው ቅርንጫፍ ነኝ። ስፈልግ ብቻ ነው ቅጠሎቼን ወደታች የምወረውረው እንጂ ማንም ዘሎ ሊበጥሰኝ አይችልም።
አትሳሳች። እነዚህ ቅጠሎች በአንድ ወቅት ቅርንጫፍ ላይ ነበሩ። ሲያረጅ ንፋስ በጥሶ የጣላቸው። የሴት ልጅ ጉልበት ውበቷ ነው። ውበት ደግሞ እድሜ ላይ የተንጠለጠለ ነው። ይህ ማለት ዛሬ ላይ ወንዶች አንቺን በሚያዩሽ ልክ እናትሽን ሊያዩት አይችሉም። ወንድነት ግን እድሜ አያቆመውም። እስከ ዕለተ ሞት ሁሉንም ነገር መወጣት ይችላል።
ወንድ ስለሆንክ ብቻ ከሴት በተሻለ ምንም ነገር አደርጋለሁ ብለህ ነው የምታስበው?
ከምነግርሽ በላይ።
አንድ ቀላል ምሳሌ ልስጥ። የመጣንበትን መኪና እዚህ ትተን ምንም አይነት ገንዘብ ሳንይዝ ወደ ነበርንበት እንመለስ ቢባል አንተ ከዚህ ሳትንቀሳቀስ እኔ ቤት መድረስ እችላለሁ።
አስማተኛ ነሽ እንዴ?
ጀግና ከሆንክ አብረን ማየት እንችላለን። ቀድመህ ሂድ፣ እኔ ሽንቴን ሸንቼ እመጣለሁ። እስከዛው እድልህን ሞክር።
ስራ ትተህ ለምን መጣ?
አንተ እዚህ አይደለ? እኔ ምን አደርጋለሁ ባዶ ቤት?
ወጣት ልጅ ናት እኮ የጋበዘችን። ቀለል ያለ ልብስ ሆናለ ብትለብስ እንኳን ለእሷ ለእኔም ከበድከኝ።
እራት ስለሆነ እኮ ነው፣ ለግሬስ ነው እሱ።
የፈረንጅ አስክሬን መስለህ።
ማን የጋበዘን ጋሽ? እንዳል እንዴ ጥላችሁን ልትሄዱ እንደው?
አላበድኩም። ሰው ቤት ይዤ የምሄደው።
ለምንድን ነው የማትወስደኝ?
ትንቀለቀላለህ። ሰው ስታይ አምስቱም የስሜት ሕዋሳትህ ምላስ ይሆናል። አታርፍም።
ዝም ብዬ ሳይ ገና ካሁን የደከመ ትመስላለህ።
ኧረ አታጋኝ። ገና ሶስት መኪና እኮ ነው የሞከርኩት።
ምና ስንት መኪና እስክትሞክር ልጠብቅህ?
ለምን ትጠብቅኛለሽ? አንቺ ሞክሪ፣ እኔ እሞክራለሁ።
ሴቷ ቀድማ መሄዷ ነው። አየህ፣ ወንድነት ከዚህ ጫካ እንድትወጣ እንኳን ዋስትና አይሆንህም። መልካም እድል። በነገር ላይ አማራጭ ካጣህ እዛ ጋ ያለችው መኪና ያንተ መሆኗን እንዳትረሳ።
ስማ፣ ጎማ ተኝቶብኝ ጫካ ውስጥ ቆሜያለሁ።
ቀስቅሷ።
እያሾፍኩ አይደለም እንዳልክ።
እና
አራቱም ጎማ ነው የተኛብኝ።
እና ምን ላድርግልህ?
ወይ ሶስት ጎማ ግዛና ላክልኝ፣ ወይም ደግሞ የሆነ ነገር አድርግ።
ወንድ ልጅ ኑሮ ሲያማረው ሽፍታ ለመሆን ወይ መንግስት ሲያማረው ታጋይ ለመሆን መሰረት ታጥቆ ጫካ ይገባል። አንተ ግን ኮንዶም ታጥቀ ሴት ለማሳደድ ጫካ ትገባለህ። ጫካ ለጫካ።
Hello እንዳልክ፣
Hello ጋሼ።
ትቆያለህ እንዴ?
አይ ኧረ አልቆይም አልቆይም፣ እየመጣሁ ነው፣ ጠብቁኝ።
ይዘኸው እንዳትመጣ ደግሞ።
እንዴ መኖን ጋሼ መኖን። እሺ።
እየጠበቅንህ ነው።
እሺ ጋሼ።
ሴት አገኘልክ እንዴ ጋሼ?
ከምን ተነስተህ ልጠይቀኝ ቻልክ?
አይ እራት ግብዣው ለእሷ ከሆነ ብዬ ነው።
በቃ በአንተ አስተሳሰብ እራት አለ ከተባለ ግድ ሴት ልጅ መገኘት አለባት። እርግጠኛ ነኝ ወንድ ልጅ ብቻ የተገኘበት እራት የምታውቀው የጌታችን እራት ብቻ ነው አይደል?
መቼም ከጋሼ ጋር እራት ለመብላት የማልቀርበት እራት ግብዣ አለኝ አትለኝም ነው? እየደበከኝ ነው።
ጋሼ ከሆነ ትምህርት ቤት ጋር ልብስ ለመስራት ኮንትራት ተዋውሏል እና የትምህርት ቤቶቹ ባለቤቶች ናቸው እራት የጋበዙ።
እና እንዴት አልጠራኝም ጋሼ?
ጋሼ ወደ አንተ እየመጣ መሆኑን ስላወቀ ንገር ብሎ የነበረ አዎ፣ አችልም ብዬ ነው፣ ደክመ ብዬ ነው። መሄድ ትፈልጋለህ?
ምን አይነት ትምህርት ቤት ነው? አሪፍ ነው።
ወንዶች ብቻ ነው የሚያስተምሩት። ለአንተ ሆነ። ኧረ አቦ ንዳ በእናትህ ሰዓት የለንም። ታቦት አለም እኮ ያዝከው።
ለአንድ ዓመት በመክፈልም $20 ቅናሽ ያግኙ። ሶደሬ ላይ ፊልም ለማየት የ credit card መረጃችሁን ማስገባት ስጋት ለሚሰማችሁ ደንበኞች፣ አንደኛ የሶደሬን application በማውረድ በ Google Play ወይም App Store ውስጥ በተመዘገበው credit ወይም debit card በመጠቀም መክፈል ይቻላል። ይህ ማለት የ credit card መረጃችሁ ጎግል ወይም አፕል ድርጅት ጋር ስለሚቀር ወደ ሶደሬ የሚላክ መረጃ አይኖርም።
በጣም ይጣፍጣል።
ጨምርና ብላ።
እንጀራ አረቀች። ረገጥከኝ እኮ።
አላወኩም፣ ሳላቅ ነው።
አላወቅኩም ማለት ነው። መብላቴ ደስ ካላለ በግልጽ ተናገር።
እንደው መቼ ሆነ የምትስማሙት?
ሲሳይም ልጆት ነው እንዴ?
አዎ፣ የባለቤቴ የወንድሟ ልጅ ነው። እኔ ጋር ነው ያሳደግኩ። በማን እንደወጣ አላውቅም። ከእንቅልፉ እንደተነሳ ይደክመዋል። ምሳውን እየበላ እራቱ ይናፍቀዋል።
በአንተ ነው የሚስቁት። አብረህ ትስቃለህ እንዴ?
ተው እባክህ ይሳቅ። ይሄ ምግብ ካገኘ እኮ ምንም የሚያውቀው ነገር የለም።
ከማለቅስ እኮ ብዬ ነው ላጉርስ።
ትሪ
ግን እንደዚህም ሆኖ ከኔ ጋር ስላሉ ደስተኛ ነኝ። በየተራ እያገቡ ሲወጡ ምን እሆናለሁ እያልኩ እየተጨነኩ ነው።
እውነት ነው። የለመዱትን ሰው መለየት ትንሽ ይከብዳል።
እናንተም ባላችሁ ቁርኝት በየተራ እያገባችሁ ስትወጡ የምትቸገሩ ይመስለኛል። ምን ነው ሳቃችሁ? ተሳሳትኩ እንዴ?
አይ እኛ እንኳን መቼም አናገባም ጋሼ። ከእናታችን ጋር የምናረጅ ነው የሚመስለን።
ማግባት አንፈልግም እያልሽ ነው?
ብንፈልግ ምን ዋጋ አለው? መንገዱ ዝግ ሆነብን።
ባል ማግባት መንገድ ምን ያደርጋል ነው ወይስ የሰርጋችሁ ቀን ላይ ተቃውሞ ሰልፍ ትጠራላችሁ?
የተቃውሞ ሰልፉንማ ቤታችን ልናደርግ ነበር ያሰብነው። ፍቃድ የሚሰጠን አጣን እንጂ።
ምንም አልገባኝም ልጆቼ።
ምን መሰሉት ጋሼ፣ እናታችን ያወጣችልን ህግ አለ። አሁን ለምሳሌ እኔ ፍቅረኛ የለኝም፣ ግን ቢኖረኝ ራሱ ሶስቱ እህቶቼ እስኪያገቡ የሚታገሰኝ ሰው መሆን አለበት።
ሶስት እህቶችን እስከምትድሪ አብረሽ ከኖረማ ከፍቅረኛነት በላይ ወንድም አይነት ስለሚሰማው በነካ እጁ አንቺንም ካልዳርክ ነው የሚልሽ።
ነፃ አውጫችሁ መክሊት ናታ። እርግጠኛ ነኝ የእሷን የሰርግ ቀን እንደ ነፃነት ቀናችሁ ነው የምትቆጥሩት።
ለእሷ እንደዚህ መሆን ግን እንዳልክም ተጠያቂ ነው። እውነቱን ነው እንዴ! እቺን የመሰለች ልጅ መጠጥ አጠጥታ ቤቷ ይዛው መጣ። ወደ ክፍሏ እኮ ይዛው ስትገባ ነው ገብቶ።
ምን ነው ምን ሆንክ?
ከባድ ትምህርት አለበት። እየበላ አታውራ ስንለው አልሰማለን። አሁን እንደዚህ የሚሆነው እኮ ከሰው ጋር አልተኛም ብዬ መሬት ላይ መተኛት ላይ ነግራችሁ ፈልጎ እኮ ነው።
እንዴ ምንድን ነው እዚህ ተቀምጬ ስለኔ ትወያያላችሁ እንዴ?
ለታናሾችሽ እንዲህ ስጋት እስክትሆኚ ድረስ ልብሽን ለምንድን ነው የዘጋሽው? ዓለማዊ ሆነሽ እየኖርሽ ከተፈጥሮ ሕግ ውጪ ትሆኛለሽ ብዬ አላስብም።
ከተፈጥሮ ውጭ ላልሆን እችላለሁ፣ ግን ደግሞ የግድ ከወንድ ጋር መኖር አለብኝ ብዬ ማሰብ አልፈልግም። ከወንድ ጋር መኖር አለብኝ ብዬ ካሰብኩ እሱ አብሮኝ የመኖር ፍላጎት ያበቃ ቀን የምጎዳው ጉዳት በጣም ትልቅ ነው። ይህንን ደግሞ በእናትና በአባቴ አይቼዋለሁ።
ሁሉም ሴቶች አንድ እንዳልሆኑ ሁሉ ሁሉም ወንዶች አንድ ሊሆኑ አይችሉም።
አባቴን ጨምሮ እንግዲህ እስከ ዛሬ ድረስ የማውቃቸው ወንዶች ስህተትን መሳሳትና መዋሸት አብሯቸው የተፈጠረ ነው የሚመስለው።
ልብሽን ዝግ ስላረግሽ ነው ከዚህ በላይ ማየት ያልቻልሽው። እንኳን እንዳንቺ ታታሪና ብልህ ሴት ቀርቶ ምንም የማታውቀዋ ምንም ትምህርቱ የሌላት ሔዋን አዳምን አሳምና ነው ፍሬው እንዲበላ ያደረጋችው። እንዳልሽው ጥሩ ወንድ ባይኖር እንኳን እንዴት አንድን ወንድ ጥሩ ማድረግ ያቅትሻል? ብዙ ጠንካራ ሴቶችን የመፍጠርሽን ያህል እንዴት ለአንቺ የሚሆን ጥሩ ወንድ መቅረጽ ያቅትሻል? ሴት ሁሉን ነገር ማድረግ ትችላለች የለም እንዴ?
ቦርሳ መክፈት አልነበረብኝ።
ለመጀመሪያ ጊዜ ቦርሳዋ የሚመለስላት ሴት ተገኘች።
ያየሁትን ወረቀት ይዤ ካልደወለችልኝ አላገኛትም ብዬ መቅረት ይከብደኛል።
ይመስለኛል እኔን የማየት ሱስ ይዞሃል። በየጊዜው ለመምጣት ምክንያት እንዲሆንህ ለምን modeling አትማርም?
ጨካኝ አስተማሪ እንዲያስተምረኝ አልፈልግም።
ማለት?
ጫካ ውስጥ ትተሽኝ ሄድሽ። ገባሁ ብለሽ እንኳን አትደውይልኝም።
ሊፍት ብታጣ እንኳን መኪና ስላለ በመኪና ትመጣለህ ብዬ ነው።
አንቺ ከሄድሽ በኋላ ተናድጄ ወደ መኪና ስመለስ የመኪና አራቱን ጎማ ተኝቶ ነው የሚጠብቀኝ።
ራስን ዝቅ ላለማድረግ እውነቱን ትነግረኛለህ ብዬ አላሰብኩም ነበር።
ያመንኩበትን ነገር ላደርግ እችላለሁ እንጂ መዋሸት አልወድም።
ለነገሩ በመኪና ነው የመጣው ብትለኝም እንደዋሻ አውቅብህ ነበር።
እንዴት ታውቂያለሽ? ታዲያ እንደዛ አድርገሽ ሄደሽ ነው ግፋ ቢል መግባቴን እንኳን ደውለሽ አትጠይቂኝም?
እንደምትዋሸኝ ስላሰብኩ መሰለኝ።
እሺ ቦርሳሽን መኪና ውስጥ ረስተሽ እንደሄድሽ ታውቂያለሽ።
እኔን ለማየት ምክንያት ስለሆነ የምትፈልገው እንደምታመጣልኝ እርግጠኛ ነበርኩ። ተሳሳትኩ?
ግን ለእሱ አይደለም የመጣሁት።
የዛኔ ሴክስ ማድረጋችንና አለማድረጋችን ያስታውስክ አይመስለኝም። እና እሱን ልትጠይቀኝ ነው የመጣኸው?
አላረግንም ብለሽ ልክጂ ነው?
እኔም የምፈልገውን ነገር አድርጌያለሁ።
ግን ለእሱ አይደለም የመጣሁት። ሁለት ተጨማሪ ምክንያቶች አሉ። የመጀመሪያው ትናንትና ብዙ ብር እንዳወጣ ስላደረግሽኝ ቁርስ ልትጋብዥኝ ይገባል።
እሺ፣ ሁለተኛውስ?
ሁለተኛው ደግሞ ቁርስ ለመጋበዝ ከተስማማን እሱን እየሄድን እነግርሻለሁ።
እኔ ከሰው እጅ ጎርሼ አላውቅም።
እኔ ደግሞ አጠገቤ ሰው እያለ ሳላጎርስ በልቼ አላውቅም።
ስለዚህ ዛሬ ለመጀመሪያ ጊዜ ትበላለህ ማለት ነው።
ልትጋብዥኝ ካልፈለግሽ ራሴ መክፈል እችላለሁ። በተረፈ ሳላጎርስሽ አልበላም።
ቆይ ለምንድን ነው የምታጎርሰኝ?
ነፍሷን ይማረውና አያቴ ነች ያሳደገች። ሁሌም ስንበላ እያካፈልን እንድንኖር ነው የምትፈልገው። ማጉረስ የለመደ ማካፈል አይቸግረውም ትለናለች።
በጣም ተቃራኒ ነህ። የእኔ እናት ደግሞ ሁሉም ነገር በራሳችን እንድናደርግና ከማንም ምንም እንዳንጠብቅ አድርጋ ነው ያሳደገችን።
ሌላ ነገር እኮ ላድርግልሽ አላልኩሽ። ራስሽ የጋበዝሽኝ ምግብ ላጉርስሽ ነው ያልኩሽ። አንዳንዴ የማይጎዳሽን ነገር ማድረግ መሸነፍ አለ።
መሸነፍ ካልሆነና ካልተጎዳ ልማድህን ትተህ ለምን አትበላም?
የማጉረስ ብቻ ሳይሆን የመጉረስም ልማድ ነው ያለኝ። አንቺ መጉረስ ማትወጂ ከሆነ ለአንቺ ስል የመጉረስ ልማዴን እተዋለሁ።
ግን ቁርሴን በልቻለሁ።
እሱማ እኔም በልቻለሁ።
እና ለምንድን ነው ቁርስ ጋብዥኝ ያልከኝ?
የሰው ንብረት ይዞ የመጥፋት ልማድ ስላስቆምሽልኝ የደስ ደስ ነው።
እንደዛ ከሆነማ አንተ ነህ መጋበዝ ያለብህ።
እኔ ሴት ልጅ ቁርስ ጋብዤ አላውቅም። ባይሆን ይሄን ልማዴን ካስቆምሽልኝ እራት ጋብዝሻለሁ።
እውነት እኔ የሴት ልጅ ቦርሳ ከፍቼ አላውቅም። ስለ አንቺ ግን ይበልጥ ለማወቅ ስለፈለኩ ትናንትና ለመጀመሪያ ጊዜ የሴት ቦርሳ ከፍቼ ተመለከትኩ።
እና ማወቅ የምትፈልገውን ነገር አገኘ?
አንተነህ ሞገስ ለሚባለው ታካሚ ከሀገር ወጥቶ እንዲታከም የተጻፈለት ደብዳቤና የሕክምና ወረቀት ማየቴ በጣም ነው ያስደነገጠኝ።
የአባቴ ልጅ ነው።
እንደ ልማዴ ስልኬን ዘግቼ ቢጠፋብሽ ኖሮ ወረቀቱን ለማግኘት የምታጠፊው ጊዜ ምናልባት የልጁን ሕይወት ሊነጥቅሽ ይችላል። እስከ ዛሬ እኔ ጋ የቀሩት ቦርሳዎች ምን ያህል አስፈላጊ ነገር ሊኖርባቸው እንደሚችል አላውቅም። እንደዚህ እንዲሰማኝ ያደረግሽኝ ደግሞ አንቺ ነሽ። ስለዚህ ልታግዢኝ ይገባል።
ምንድን ነው ማግዘህ?
ሁሉንም ቦርሳዎች ለባለቤቶቹ አብረን መመለስ እፈልጋለሁ። Please።
አስተናጋጁ ላይ አልቀረህም።
አስተናጋጅ ሆና ብዙ ዓመት የሰራች ይመስለኛል። እና ይሄ ሜኑ ስታነብ ተጽዕኖ ስላደረገባት ሜኑ የምታነብ ነው የምታይ መስሎ ስታወራ።
እንዴት?
ቆይ ምን ሆነህ ነው የጠፋኸው? አሞህ ነው? ቤተሰብ አሞብህ? ስልክ ጠፍቶብህ ነው? ቆይ እሺ ምን ሆነህ ነው የጠፋኸው? አግባኝ ስላልኩ ወይንስ ለአንድ ቀን አብሬ ስላደርኩ ነው? አገባህ እንዴ? እንዳትጠብቂ ልትለኝ? ሰርግ ልጠራኝ ነው?
እንደ ቀልድ ይዘህ የጠፋው እኮ የመንግስት ንብረት ነው። በሴቶች ቀን ላይ መበተን የነበረበትን flyer የእጅ መታጠብ ቀን ይዘህልኝ የመጣኸው ምን እንዳደርገው ነው?
ምን ሆነህ ነው? በእናትህ አንድ አለኝን ትጥቅ ይዘህብኝ ትጠፋለህ እንዴ? የእኛን ሰው ምላስ እንደሆን ታውቃለህ። ባዶ እግሬን ስሮጥ ትጥቅ ተቸግራ ነው ከማለት በስተቀር የኛ አበበ ቢቂላ እያለ ማሾፍ ይቀነዋል። አንጣ በእናትህ አሁን።
በአንቺ ምክንያት ነው ሌሎች ሴቶች ንብረታቸውን ያገኙት። ሊያመሰግንሽ ይገባል።
ከራስ አልፎ ለሌሎች መትረፍ መልካም ነገር ነው። ሰማዩን ተመልከት። ኮከቦቹ በጣም ብዙ ሲሆኑ ጨረቃዋ ግን አንድ ነች። ግን በጨረቃዋ ብርሃን ነው ኮከቦቹ ደምቀው የሚታዩት። ጨረቃዋ ባትኖር ቢታዩም ይደበዝዛሉ። እኔ ደግሞ እንደ ጨረቃዋ ነኝ።
ስለዚህ እነዚህ ኮከቦች ደብዘው እንዳይታዩ እቃቸው ተመልሶ እስከሚያልቅ አብረሽ ልትሆኚ ይገባል። በትርፍ ሰዓትሽ ማለት ነው።
እሺ፣ ለማንኛውም ደህና እደር።
ደህና ደሪ ጨረቃ።
የት ነው የምታውቃት?
ልብስ ስትገዛኝ ነው የምንታወቀው። ታውቂያታለሽ?
ባሏ እኛ ትምህርት ቤት ነው የሚያስተምረው። ደብረ ዘይት ነው የምትኖረው። እንዳታፍር ብቻዬን ባገኛት ይሻላል።
ይሻላል። መኪና ውስጥ እጠብቅሻለሁ።
ለምን መኪና ውስጥ ትጠብቀኛለህ? ቦርሳችሁ እንደሆነ መልሰን ጨርሰናል። መቼስ መመለሻ ታጣለች ብለህ አታስብም።
እና በቃ።
አዎ በቃ።
ዛሬ የገቡ እቃዎችን ጽፌልሃለሁ፣ check አድርገው። እሺ። ነገ ቀጠሮ አለኝ፣ እስክመጣ ስራ ትሸፍንኛለህ?
ነገ አልችልም። መክሊት ማግኘት አለብኝ።
እንዴ እቃዎችን መልሰን ጨርሰናል አላልከኝም እንዴ?
አዎ፣ ግን አናዳኛለች። ይሄን ያህል ቀን አብረን አሳልፈን በቃ ቻው ብላ እኮ ነው ደብረ ዘይት የቀረችው።
እና ምን ልታደርግ ነው?
በየትኛው መንገድ እንድትወደኝ ማድረግ ካቃተኝ እኔ እሞቻለሁ።
የኔ ጨረቃ ይላል። እንዴት ደወለች?
ምን ሆነሽ እንዴ? ልዑል እኮ ነው ልጁ። Hello፣
ልዑል መክሊት ነኝ።
አውቄሻለሁ። ስልክሽ እኮ አለኝ።
እና ማን መሆኔን እያወቅህ ነው እንደዚህ የምታወራኝ ወይስ ከማንሳት በፊት ጨፍረህ ጨርሰህ ነው?
ለምንድን ነው የምትፈታተኝ? መሸነፉን ያመነ ሰው ገጥሞሽ አያውቅም?
ሁሌ የሚያጋጥመኝ የተሸነፈ ብቻ ነው። ለማንኛውም ዛሬም ቦርሳዬ መኪና ውስጥ እንደተውኩት ነው።
አንቺ ምርኮኛሽን ላለማጣት ሆነ ብለሽ የምታደርጊው ነው የሚመስልብሽ። በቃ በዚህ ነው የደወልሽው?
አዎ፣ ቅድም ከፍቶ ስለሄድክ ላታመጣልኝ ትችላለህ ብዬ ነው።
ጭራሽ አላየሁትም።
ግን የማልዋሽሽ ቦርሳውን ባይኖር በዛው አልቀርም ነበር።
ሀቀኝነትህ ደስ ይላል። ግን ያው የወንድሜ ቀጠሮ ነገ ነው እና ወረቀቶቹ ቦርሳዬ ውስጥ ናቸው። በጠዋቱ እንድታቀብለኝ ብዬ ነው እንጂ እንደማትቀርማ እርግጠኛ ነኝ።
እኔ የምልሽ ጋሼ ብቻ ነው እንዴ የተማሪዎቹን ልብስ የሚሰፋው? እኛም እኮ እናግዘዋለን።
ኧረ አውቃለሁ።
እኛስ ብንነሳ ምርጥ አይመስልሽ?
ግባ፣ ለምን አትገባም? እንዳታንካካው። መጀመሪያ ከመክሊት ጋር ቤት የመጣ ቀን እኮ መክሊት ፍቅረኛ የያዘች መስሎን እንዴት እንደጨፈርን አታምንም። ግን ስላንተ የነገረችን እውነት ነው?
ምኑ?
ድንግል መሆኑ።
እንደ መክሊት አይነት ጠንካራ ሴት ካላገኘሁኝ አላገባም ብዬ በዛው አቋሜ እቀጥላለሁ ብዬ ወስኛለሁ።
ራሷን ካላገባሃት በስተቀር እንደ መክሊት አይነት ሴት እንኳን መቼም የምታገኝ አይመስለኝም።
እሷ መቼም አታገባም። በእሷ የተነሳ ቆመን መቅረታችን መስሎ አልነበር እንዴ?
መጥፎ ሆና እኮ አይደለም። ከአንተ ጋር ደግሞ በደንብ ተቀራርባችኋል። በዛ ላይ ጥሩ ልጅ ነው ስትልም ነበር።
እና ምን አድርግ ነው የምትይኝ?
እንድትወድ ማድረግ ነዋ። እኔም የቻልኩትን አግዝሃለሁ።
የት ነው የምታውቃት? ማለቴ እንዴት ቀረበች?
እኔ ነኝ የቀረብኳት። አሁን ግን እሷም ልትቀርበኝ የፈለገች ይመስለኛል።
እንዴት? የተለየ ነገር አሳይታ?
አዎ፣ ማታ ደወለችልኝ።
ንደር ያለች እኮ ነው ያስመሰልከው።
እንዴ አድረን እኮ እናውቃለን፣ ግን ከዛ በኋላ ደውላልኝ አታውቅም። ለዛ ነው መደወሏ እየፈለገች እንደሆነ እንዳስብ ያደረገኝ።
አብራችሁ አድራችሁ?
ምን ነው ገረምሽ? ጭራሽ ወንድ ማታውቅ ነው ይመስልሽ?
No፣ እንደዛ ማለት አይደለም። ግን አብራችሁ ካደራችሁ በኋላ still እየደወለችልህ ከሆነ የእውነትም ልትቀርበህ ፈልጋለች ማለት ነው መሰለኝ።
ከዚህ በላይ መቅረብ ፈልጋለሁ፣ ግን እህትሽን ታውቂያታለሽ፣ ቀላል ሴት አይደለች። የምታግዢኝ ነገር ይኖራል?
ምን እኔ ብቻ ሁላችንም እንጂ የምናግዝ።
እርግጠኛ ባልሆነ ከዚህ በፊት እንደዚህ ተደስታ የምታውቅ አይመስለኝም።
ልክ ነህ።
ስለዚህ እንደስታ ቤት ሳንገባ ብናከብረውስ?
እቤትም እያለች ከአባቴ ጋርም ከተለያዩ በኋላ እንዲህ ስትደሰት አይቻት አላውቅም።
ሕክምናህን ጨርሰህ ደህና ስትሆን እሷ ጋር ነው መኖር ያለብህ።
አብረኝ ለማድረግ ያሰብክ ነው?
ዛሬ እንኳን አብሮ ስለመኖር ነው ማስበው።
ምን? እኔ እናንተ አብረን ልንኖር? እሺ ብለህ እንኳን ከአንድ ሴት ጋር መኖር ትችላለህ?
አሁን መኖር እንደምችል እየተሰማኝ ነው።
በምን ምክንያት?
ባለፉት ቀናት ውስጥ ከሌላ ሴት ጋር ማደር ቀርቶ የማየት ፍላጎቴ ጠፍቷል። ከአንቺ ጋር ባሳለፍኩት ቀኖች በጣም ደስተኛ ነኝ።
እልኸኛ ነህ ማለት ነው። መሸነፍህን ላለመቀበል ወድጃታለሁ እያልክ ራስህን እያሳመንክ ነው።
የእኔን ተይውና አንቺ ራስሽ ከወንድ ጋር መኖር የምትችይ ይመስልሻል?
ከወንድ ጋር ስለመኖር ሲነሳ አንተ ነህ ትዝ የምትለኝ። ወንዶች ሁሉ እንዳንተ ጭራቅ መስሎ ነው የሚታዩ። ስለ ትዳር እንዳላስብ አድርገኸኛል። እህቶቼ ኑሮ እንዳይመሰርቱ እንደ እንቅፋት እንዲመለከቱኝ አድርገሃል። ውሰጂና
ማለት የፈለግሽውን ከጨረስሽ ልረፍበት፣ ውጭልኝ።
እንደው ምን አለ እስከ መጨረሻው ባረፍ። ምን አለ ያንተ ልጅ ሆኜ ባልተፈጠርኩ።
እኔም አንቺን በመውለዴ አንድም ቀን ደስተኛ ሆኜ አላውቅም።
ዝም ብዬ ሳይ ማውራት የምችል ድንጋይ መስለህ ነው የምትታየኝ።
ምን አልሽ?
ከአንተ ይልቅ ድንጋይ ሳይሳሳ አይቀርም። ሲፈልጡት እንኳን ይሰባበራል።
እንዲሆንሽ ቤት መግባት የለብሽ። ካዩሽ ደነግጣለሁ።
እውነቷን ነው።
በዚህ ሰበብ እዚህ ልታድር ፈለግ?
ለዛሬ እንደዛ አላሰብኩም። ደግሞ እንደዚህ ሆነሽ ራሱ ሆቴል ማደር የለብሽ።
እና የት ልትወስደኝ ነው?
እነዚህን ሴቶች ማንሳት እፈልጋለሁ። እንዳልክ ያዝና ወርዳት መጣሁኝ። እሺ።
እንደዛ አይነት ማስታወቂያ ባይሰራስ? አረ እንዳትወርቂ፣ እንዳትወርቂ።
ከዳገት ላይ ወደ መሬት መውደቅ መልሰህ እንደምትነሳ ስለምታውቀው ችግር የለውም። ከመሬት ላይ እንዳትወድቅ ብቻ ነው መፍራት ያለብህ።
ዝም ብዬ ያደነኩ አበላሾች መሰለኝ። መፈላሰፍ ጀመርሽ። ከመሬት ላይ ወዴት ይወደቃል?
መሬት የመጨረሻ ዝቅታ እንደሆነች የምታስበው ገደል በሌለበት ቦታ ከቆምክ ብቻ ነው። ከቆምክበት መሬት ጎን ገደል ኖሮ ድንገት ብትወድቅ ግን መሬት ያልከው ተራራ ይሆንብሃል። ስለዚህ መጠንቀቅ እንጂ ማድረግ ያለብህን ነገር ከማድረግ መቆጠብ የለብህም።
አንቺ ጋር ስውል ትምህርት የገባ ያህል ነው የሚሰማኝ። ግን ያው ሰነፍ ተማሪ ነኝና ልቤን ፈትነሽው እንዳልወድቅ እፈራለሁ።
ጎበዝ ተማሪ እኮ ነው የሚፈራው። ሰነፍ ተማሪማ ቀድሞ እንደሚወድቅ አውቆ በደፈናው እድሉን ይሞክራል እንጂ አይፈራም። እኔ ደግሞ የማያውቀውን ጥያቄ በድፍረት ከሚመልስ ተማሪ ይልቅ ጥያቄውን እንደማያውቀው ለሚናገር ተማሪ ማርክ ብሰጥ ይቀለኛል።
ከልጅነት ጀምሮ ለምጠይቀው ጥያቄ አላቅም ማለት ነው የምታወቀው። አዎ፣ እንዳንቺ አይነት አስተማሪ ደግሞ ቢያስተምረኝ እኔ ማስትሬት ኖረ ነበር።
አይ ሁሉንም ነገር አላውቅም ማለትማ ልክ አይደለም። ለማወቅ መጣር ያስፈልጋል።
አይ በጥረትማ የታወቅኩ ነኝ እኮ፣ ያው የምጥሩ አይሳካልኝም እንጂ።
በኢትዮጵያ ብር፣ ዶላር፣ ዩሮ ወይም በየትኛውም ሀገር ገንዘብ በመክፈል የሶደሬ ደንበኛ መሆን ይቻላል። በውጭ ሀገር ገንዘብ ለምትከፍሉ subscribe የሚለውን በመጫን በ credit card ወይም debit card ን በማስገባት በቀላሉ መመዝገብ ይቻላል። ወይም የሶደሬን application በማውረድ በ Google Play ወይም App Store ውስጥ በተመዘገበው credit ወይም debit card ን በመጠቀምም መክፈል ይቻላል።
በጣም ደስ ያለችኝ። እንደዚህ አይነት ስሜት ሰምቶኝ አያውቅም። እሷ ግን በዚህ አይነት መንገድ አስባኝ የምታውቅ አይመስለኝም።
ዋናው እንደወደድካት ማወቅ ብቻ ነው። እንደወደድካት ካረጋገጥክ ቀጣይ ማድረግ ያለብህ ነገር ለሷ ማሳወቅ።
እነግራታለሁ። እንዴት አድርጌ በፍቅር ቃላት ልቧ እንደማቀልጠው ፈጣሪ ነው የሚያውቀው። ለእኔ ካለው አለው፣ ከፈቀደ ይሆናል።
ዝም ብለሽ እንድታዳምጪ ነው የምፈልገው። አንቺን ያገኘሁበትን ቀን መርገም አልፈልግም። ግን ደግሞ ማንነቴን አሳጣሽ። የአሻንጉሊት በራሱ መንቀሳቀስ እንደማይችል ሁሉ እኔም ያለ አንቺ መንቀሳቀስ እንደማልችል እየተሰማኝ ነው። አንቺ ጋር የመጣሁት ሴትነትሽን ወይም ሌላ ነገር ፈልጌ አይደለም፣ ወድጄሽ ነው። ማፍቀር እንደምችል ደግሞ ሴትሽ ላጣሽ አልፈልግም።
የአሻንጉሊት ካላነሳሽ መነሳት እንደማይችል እኔንም እንደዚህ ነው።
የወደደሽ ይመስለኛል።
እኔ ደግሞ ለያዘው ነው የሚመስለኝ።
አብራችሁ ባታድሩ ኖሮ ይሄን ሀሳብ እቀበልሽ ነበር፣ ግን አድራችኋል። ለምን ብሎልህ ይዘዋል?
እሱ እንደሚያውቃቸው ሴቶች አለመሆኔ የመናቅ ስሜት የተሰማው ይመስለኛል።
ሰላም ነው። ባለፈው ለማወቅ መጣር እንዳለብኝ ከነገርሽ በኋላ በህይወቴ የማውቀው ነገር ምንድን ነው ብዬ አሰብኩ። የማውቀው ነገር ሳስብ አንድ ነገር ብቻ እንደማውቅ ነው ያወቅኩት።
ምንድን ነው ያወቅከው?
ልቤ ከአንቺ ጋር መሆን ይፈልጋል። ይሄ ነው። X ም right ም ማድረግ ትችያለሽ። ለማርክ ብዬ አይደለም፣ በድፍረትም እድል ልሞክር ብዬ አይደለም፣ እማውቀው ለማለት ብዬ ነው። ሊድ በቃ እሺ፣ ደህና ሁኚ።
ይሄ ልጅ በጣም ነገር እያበዛ ነው። ሳይወድሽ የቀረ አይመስለኝም።
እና
እናማ ቀርበሽ ብታዪው በጣም ደስ ይለኛል።
ህፃን እንዳልሆንኩ እኮ አውቃለሁ፣ ግን ከቤተሰብ ውጭ መሆን አልችልም። እኔ አብሬ ባድር እጠላለሁ። ስለዚህ ጊዜው እስኪደርስ ልትታገሰኝ ይገባል። እሺ፣ እደውላለሁ።
የጠየቀሽን ነገር ባለማድረግሽ ከፍቶሽ ነው ወይስ አንቺም ማደር ፈልገሽ ነበር?
አብሬው ባድር ደስ ይለኛል።
በቃ ትንሽ ሂጂ፣ ችግር የለውም። ውጭ ማደርሽን ማሚ አታውቅም፣ ማንም አይነግራትም።
ማደር በምችልበት ጊዜ ካልሆነ በስተቀር እናቴን አልዋሻም።
ነገ ጋሼ ሁላችንም መጋበዝ ይፈልጋል።
ነገ እንኳን የምችል አይመስለኝም። አንደኛ ማሚ ሀገር ውስጥ የምትገባው ነገ ነው። ሁለተኛ ደግሞ ልደቴ ነው።
ጥሩ አጋጣሚ ነዋ። እናትሽ ሲመጡ ጠብቀን አንድ ላይ ሰብሰብ ብለን እናከብረዋለን። ቆንጆ ቦታ አለ፣ አዲስ አበባ የባህል ምግብ አዳራሽ አላወቅሽው? ደጃችሁ ቤት ሰፈር የሆነ ቅርጽ ያለው ቤት።
አላወቅኩትም፣ ግን ደግሞ ያው ልደት እንደዚህ ታስቦ ሲሆን ደስ አይልም።
አይ ያው እሺ፣ ደህና እደሪ።
ለማንኛውም እንደዋወል።
መልካም ልደት።
እህቶቼ እንደዚህ ሲደሰቱ አይቻቸው አላውቅም። እናቴን ብትሰማ ከነሱ በላይ ነው ደስ የሚላት።
አንቺ ደስ አላለሽም?
በጣም ደስ ብሎኛል። ወንድ ልጅ እንደዚህ ደስ ያሰኘኛል ብዬ አስቤ አላውቅም።
ስለ ሴት ልጅ ያለኝን አመለካከት ያስለወጥሽኝ አንቺ ነሽ።
ሀቀኝነትህን በጣም ነው የምወደው። እንዳንተ አይነት ወንድ ነበር የሚያስፈልገው። ወይ እናቴ፣ መጥቻለሁ። መቼ? ዛሬ? እሺ እሺ፣ እነግረዋለሁ። እኔም እወድሻለሁ። ሉሌ ሉሌ ሉሌ፣
ወይ አለሽ እንዴ?
አንነሳም?
ስነሳ እኮ ማገኘሽ አልመሰለኝም።
እሱማ ቀረ። ለማንኛውም እናቴ ደውላ ነበረ፣ እራት ጋብዛለች። ይኸውልህ መቅረትም መቆየትም አይቻልም። እሺ
መጣን። እንዳትገቢ እዛው እንመጣለን።
ሰላምንም ይዘህ መምጣት ትችላለህ።
ለነጋሽ ደወልሽላች?
አዎ ይመጣሉ።
በጣም ነው ደስ ያለኝ።
ሰርጌን አስመሰልሽው እኮ።
Hello፣
Hello፣ በሰላም ነው ሉሌ?
ምን ነው?
እያሾፍክ ነው?
ለማንኛውም እደውልልሻለሁ።
በጣም እድለኛ ነሽ። ቆንጆ ልጆች አድርሰሻል።
አዎ በልጅነቴ ነው የወለድኳቸው።
ምን አረፈድኩ? ጠርተሽኛል እንዴ?
አይ አይደለም፣ የምንጠብቀው ሰው ስለነበር።
እንዴ ሰው አይደለም እንዴ? መውጣት እኮ እችላለሁ።
ልዑል በሰላም ነው ስልክህን ማታነሳው? ሁሉም እኮ አንተን ነው የሚጠብቀው።
የቀረ ቤተሰብ አለ እንዴ?
አልገባኝም። እኔ
ደጅ አስጠኑን እኮ ታዲያ እንዴ። መልሷ ወይ እምቢ ወይ እሺ ከሆነ ምግቡን በልተን ብንሄድ ጥሩ ነው አይደል?
የተጨነቁበት ጉዳይ ምን እንደሆነ ሳይገባ አንተ ለሆድህ ትጨነቃለህ። ታምች
መክሊት፣ ብመጣ በጣም ደስ ይለኝ ነበር፣ ግን የወንድነት ክብሬ ሞቶ እንዲቀር አልፈልግም። ልዋሽሽ አልፈልግም። እንዳንቺ አይነት ሴት ገጥማኝ አታውቅም።
ግን ያው አንቺን በመጨረሻ ሴት ሆንሽ። ሴት ልጅ ደግሞ መጨረሻ ከወንድ ስር መሆን ነው። ስታፈቅሪኝ ይሄ የገባሽ ይመስለኛል። ስለዚህ ከወንድ በላይ እንደሆንሽ ማሰብሽ እንደምታቆሚ ተስፋ አለኝ። ሴት ከወንድ የምትበልጠው በጭካኔ ብቻ ነው። አንቺ ጫካ ውስጥ ጎመኔን አተንፍሰሽ ብቻዬን ነው ትተሽኝ የሄድሽው። እኔ ግን ከቤተሰቦችሽ ጋር ነው ትቼሽ የቀረሁት። ሲም መቀየር እንዴት እንደናፈቀኝ ማሰብ አትችይም። ሰላም ሁኚ።
እንግዶቹን ሸኟቸው።
ወይኔ period መጣ መሰለኝ።
ደፋር ማን ጠራውና ነው የሚመጣው?
ደግሞ እኮ ከሄደ ሳምንት አልሞላውም።
አንቺ ነሽ ጥፋተኛ። አርቄሽ አሸኘው ሰው ትጋብዣለሽ?
አብረኸኝ አታውቅም ወይስ ለሴክስ ብቻ ነበር የፈለግከኝ?
አይ ለትዳር ነው የተመኘሁሽ።
ምንድን ነው? ለምንድን ነው ከሌላ ጊዜ በተለየ የምትንከባከቡኝ? አልገባኝም። ምን ሆኛለሁ? ለምን እንደተጎዳው እንዲሰማኝ ታደርጋላችሁ? ለምን በአንድ ወንድ ምክንያት ተሰባብራ የምትቀር ደካማ ሴት ታደርጉኛላችሁ?
ምን ነው ቆጨህ እንዴ?
ለምን ይቆጨኛል? እኔ እኮ ነኝ አልፈልግሽም ያልኩት።
ታዲያ ለምን ማየት አስፈለገ?
አይ delete ላደረገው ስለሆነ።
ከስልክ ላይ እንጂ ከልብ ላይ እንኳን የምጠፋልህ አይመስለኝም።
አታውቂኝም ማለት ነው።
በጣም ስለማውቅህ ነው እንደዚህ የምልህ። ለእሷ እንደሆንከው ለማንም ሴት ስትሆን አይቼ አላውቅም። እልህ ስላስያዘች ብቻ አይደለም፣ ወዳታል።
አየሽ የኔ ልጅ፣ ወንድና ሴት መስማማት ካልቻሉ ጎመንና ስጋ ማለት ናቸው። የማይነካኩ የጾምና የፍስክ ምግቦች። መግባባት ከቻሉ ደግሞ በአንድ ብረት ድስት ውስጥ በስለው ጎመን በስጋ ይሆናል።
እኔማ ልቤን አሳምኜ መስማማት ጀምሬ ነበር፣ ግን አልሆነም።
ወንድ ልጅ ከልቡ መውደድ ይከብደዋል። ለዛም ነው መጽሐፍ ቅዱስ ላይ ባል ሚስቱን ይውደዳት ተብሎ የተጻፈው። ሴት ደግሞ የሚወዳትን ነው ማግባት ያለባት። የሚወድ ወንድ ደግሞ ክፋት አይሰራም። እንደው ደፈረኝ አትበይኝና ልጄ እንደሚወድሽ አውቃለሁ። ቀርበሽ እድል ብትሰጪው ከልብሽ ታስቀምጪ ይሆናል።
ከዚህ በኋላ ሰው የሚያስቀምጥበት ልቡም አቅሙም ያለኝ አይመስለኝም።
እነዚህን ወንበሮች ተመልከቻቸው። ትናንት ተማሪዎችሽ ተቀምጠውባቸው ተምረውባቸዋል። ዛሬ ደግሞ ሌሎች ተማሪዎች ተቀምጠው እየተማሩበት ነው።
እነዚህ ደግሞ ተመርቀው ሲሄዱ ሌሎች ተማሪዎች ይቀመጡባቸዋል። ድንገት አንድ ቀን ቢሰበሩ ተጠግነው አገልግሎት ሊሰጡ እንደሚችሉ ሊጠፋሽ አይገባም።
በእኔ የተነሳ እየተጨነቃችሁ እንደሆነ ይገባኛል። ስለዚህ ዛሬ ልነግራችሁ የምፈልገው ነገር አለ። እንዳልክ እንደሚወደኝና ሊያገባኝ እንደሚፈልግ ብዙ ጊዜ ነግሮኛል። ስለዚህ ተማሪዎቼን እንዳስመረቅኩ ጋሼም ሽማግሌ ለመላክ የኔን መልስ ነው የሚጠባበቀው።
እንዲህ የምትሆኚው እኛ እንዳንጨናነቅ እንደሆነ ይገባኛል። እባክሽ እንዲህ አትሁኚ የኔ ቆንጆ።
መቼስ በአንድ ወንድ ምክንያት ሳላገባ አልቀርም። እንዳልኩ ደግሞ ጨዋና በጣም ጥሩ ልጅ ነው። ስለዚህ ይህን ያህል አያሳስብሽ።
ከእናንተ ውስጥ ልዑል የሚያውቀው አለ?
ያውቀዋል።
ይቅርታ፣ ይህ ቀሚስ ትንሽ size አይኖረውም። ይህ ትንሽ ከፍ አለ።
ሰላምዬ፣ ይህ ቀሚስ አነስ ያለ size የለውም እንዴ?
ወይ እሱን ጨርሰናል። ሌላ ግን ቆንጆ ቆንጆ አለ፣ አስመርጣል።
ይሄን ነበር በጣም የወደድኩት።
እሱን ከወደድሽ እኮ ማሰራት ትችያለሽ።
ሲሰራ አይበላሽም።
ለእሱ እኔ ኃላፊነት ወስዳለሁ። አድራሻ እሰጥሻለሁ። ደውዪና ትያቸዋለሽ።
ቢያንስ አድርሻለሁ ይሆን?
ሁለተኛ፣ ክፍያ የምትከፍሉት ሶደሬ ድረገጽ ላይ ከሆነ ደግሞ የ credit card መረጃችሁ የሚገባው ሶደሬ ድረገጽ ላይ ሳይሆን በአሜሪካ በኦንላይን ክፍያ ቁጥር 1ና 2 በሆኑት PayPal እና Stripe ላይ ስለሆነ ምንም አይነት የ credit card መረጃ ሶደሬ ገጽ ላይ አይቀመጥም።
Hello ጋሼ፣ በሰላም ነው ስራ ቦታ ዝግ የሆነው?
ሲሳይ የለም እንዴ?
አረ የለም፣ ሰው ይዤ መጥቼ ነበር። ምን ይሻላል?
ከሰው ጋር ስለሆንኩ ትንሽ ቆይቼ እመጣለሁ። አለበለዚያም ነገ መሆን ይችላል።
እሺ በቃ እነግርሃለሁ። ምን ይሻላል? ያቆየናል።
ተመልሰን መምጣት አንችልም? ቢያንስ ስላደከምኩ ምሳ ልጋብዝ። ለምንድን ነው የምታጎርሰኝ?
ችግር አለው?
ዛሬ ነው የምንታወቀው ብዬ ነው።
እዚህ ያየናቸው ነገሮች በሙሉ መጀመሪያ ሲሰሩ ዛሬ ላይ ደርሰው የእኛነታችን መገለጫ እንደሚሆኑ ማንም አያውቅም ነበር። ፍቅርም እንደዚህ ነው። መጀመሪያ ሲጠነሰስ የትም የሚደርስ ላይመስለን ይችላል። በመላመድ ውስጥ ቀናቶች ሲገፉ ግን የነፍሳችን መጠለያ ሆኖ እናገኘዋለን።
እውነት ነው። ፍቅር የማይጎበኝ ቅርስ ነው።
አንዴ አንዴ እዚህ ጋር አንዴ ቆይ። ይሄን ላዳ ተከተል።
በሰላም ነው?
እሱን አብረን እናጣራለን። ምን እያደረግሽ እንደሆነ ልታስረጅን ትችያለሽ? በሁለታችን ምክንያት ሌላ ሰው መጎዳት የለበትም።
ምንድን ነው የምትቀባጥረው?
ከጋሼና ከእንዳልክ ጋር ያለሽ ግንኙነት ምንድን ነው? ጓደኛዬን ጠብሰሽ የሁለታችንን ግንኙነት የምትመልሽ ከመሰለሽ ተሳስተሻል። እንዳልክ በጣም ምስኪን ልጅ ነው። በማያገባው ነገር እንዲጎዳ አልፈልግም።
ታውቃለህ፣ ሰው አንዴ የነበረውን መጥፎ አስተሳሰብ ከቀየረ በኋላ ወደ በፊት ማንነቱ ለመምጣት በጣም ከባድ ነው። እኔ ደግሞ እድሜ ላንተ ከመሸናነፍ አስተሳሰብ ወጥቻለሁ። አንተ ግን አሁንም እዛው ነህ። ልዑል፣ እንደ ስምህ ነህ ማለት ነው። ወደፊትም ወደ ኋላም ሲያነቡ ያው ነህ። ለጓደኛህ የምታስብ ከሆነ በቃ ዝም በል።
ከወንድ ጋር ስላያት ነው የተናደድከው ወይስ ልጁ ጓደኛ ስለሆነ ነው?
በእሱ ልትበቀለኝ አስባ ነው የሚሆነው። እሱ ደግሞ ምንም አያውቅም፣ ሊረዳኝ አይችልም።
እንጂ ለእሷ ምንም ስሜት የለም። እሺ ለምን ተለያያችሁ?
በጣም ትምክተኛ ነች። ወንድ በጣም ትንቃለች። ስለዚህ ከሰው አለመለየቷን እንድታቅ ብዬ ነው እንደዚህ ያደረኩት።
ንዴት ግን እስቲ ለእሷ ስሜት ያለህ ነው የሚመስለው። ነው ከተውኳት በኋላ ቆጨ?
አረ ከእሷ የበለጡ ብዙ ሴቶች አውቃለሁ። ምኗም እኮ አያምርም። በአንቺ አይን ስታይ ደግሞ እንዴት እንደምታስጠላ።
ወይ ማሚ፣
ስሚኝማ፣ አሁን ከልዑል ጋር ነው ያለሁት። በጣም ስለሰከረ ሆቴል room ውስጥ ይዤው ገብቻለሁ።
ማሚ ምን ልታደርጊ ነው?
ልጄ ሌላ ህይወት ከጀመረች በኋላ እንዲረብሻት አልፈልግም። ስለዚህ እራቁቱን ልቅረጸውና ሁለተኛ አጠገቧ እንዳይደርስ ብናስፈራራው ምን ይመስልሻል?
ትቶ ሊያተዋት ስለሚችል ጥሩ ሀሳብ ነው፣ ግን አንቺንም እንዳይጎዳሽ ራስሽን ጠብቂ።
ሰውነት በጣም ያምራል።
ያንቺን በጣም ያምራል መክሊትዬ።
እኔ እያለ መክሊት ትላለህ?
ይህን ማድረግ አልችልም።
አንቺ ስደንሽ እንደሚያስደንቀኝ ነገር የለም። በጣም ነው ማደንቅሽ። ድምፅ ኑሮኝ ኖሮ ብዘፍን አንቺን ነበር ቪዲዮ እያስቀረጽኩ እማስደንስሽ።
ምንም ደስ የሚል ነገር የለም
ምን ለማየት ነው የፈለግከው?
እንጂ ደስ የሚል ነገር ካለ
ማየት የምትፈልገውን ነገር ሳታቅ ቻናል ብትቀያየር ትርጉም የለውም። ቅድሚያ የምትፈልገውን ነገር እወቅ። ከዛ እሱን ለማግኘት ነው መቀያየር።
ወደ ቤት ሄጃለሁ።
እኔ ስለረፈደ
አንቺ ሂጂ፣ አሪፍ mood የለኝም።
ሴትዮ የላኩላችሁ ልባሽ ቀሚስ ነው። እዚህ ጋር ተበልቷል። አትስቅም እንዴ?
ሁሌ መሳቅ እኮ ይደክማል።
አህ ደበረሽ? ከደበረሽ ለምን ቤት ሂደን ገበጣ ምናምን አንጫወትም? ሲሳይም አለ፣ እሱም ያጫውትሻል። ሲሳይ ጨዋታ በጣም ነው የሚችለው።
ሳቅ ብቻ እኮ ህይወት ሊሆን አይችልም። ቆይ ለምንድን ነው የምትወደኝ? እንዴትስ ነው የምትወደኝ? ቆይ ስለ እኔና ስለ አንተ መቼ ነው የምናወራው?
አሁን እኮ አወራን አወራን እያወራን ነው አይደል? ስለ ገበጣ።
እንቅልፍ እምቢ አለኝ። አብረሽ ልተኛ?
Hello ማሚ፣ ችግር የለም ማሚ፣ ቀስ ብለሽ ትደርሻለሽ። የበኋላ ፕሮግራም ላይ አሁን እንኳን እያለቀ ነው። እሺ ማሚ።
ከዚህ በኋላ በሚኖራችሁ ህይወት መንገድ ተጽዕኖ ፈጣሪ ሴቶች መሆን አለባችሁ። ሴት ልጅ ምንም አይነት ነገር ማድረግ እንደምትችል በማሳየት ምሳሌ መሆን አለባችሁ። ጋሼ እንዳለው አገራችን ብዙ ታላላቅ ሴቶችን ያፈራች ነች። እናንተም እናንተም የእነሱን ያክል ታላቅ ለመሆን መጀመሪያ ራሳችሁን ማክበር አለባችሁ። ራሳችሁን ካከበራችሁ ማንም ሊንቃችሁ አይችልም። ራሷን የምትመራ ሴት ማንም ወደ ፈለገው ሊመራት አይችልም። በህይወታችሁ ውስጥ መሰናክል ቢያጋጥማችሁ እንኳን ዘላችሁ የምታልፉት እንጂ ተሰብራችሁ የምትቀመጡ ሴቶች መሆን የለባችሁም። ምክንያቱም እናንተ ሴቶች ናችሁ። ስለዚህ ባለቀሚስ ሁኑ።
ጋሽ ትናገር። እንደዚች አይነት ሰው ለዚች ሀገር የሚያስፈልገው ጋሽ።
መልካም ቀን። ማታ ወዳለው ፕሮግራም እንሄዳለን። አመሰግናለሁ።
መክሊት፣ ዛሬ ልጄ ስላዳንሽልኝ ላመሰግንሽ አይደለም የመጣሁት። እስካሁን ያጠፋሁትን ጥፋት ይቅርታ እንድታደርግልኝ ነው የመጣሁት። እናም ይቅርታ ለመጠየቅ ነው።
ባለፈው የነገርሽኝ ነገር ትክክል ነሽ። ሰው አንድ ጊዜ መጥፎ ባህሪውን ከተወ በኋላ ወደ በፊት ማንነቱ ለመመለስ በጣም ነው የሚከብደው። ባጉል እልህ ተሞልቼ በተውሽም አንድ ቀን ግን የአሸናፊነት ስሜት ተሰምቶኝ አያውቅም። እንኳንስ ሌላ ሴት ላስብ ይቅርና ራሴንም እንድረሳ ነው ያደረግሽ። ወደ በፊት ማንነት መመለስ እንደማልችል አውቀዋለሁ። አንቺን ማጣት ደግሞ አልፈልግም።
ወድቄ ባለመቅረት የተሸነፍኩ መስሎህ ድጋሜ ልጥለኝ ነው የመጣኸው?
እንደሚወድሽ እንኳን እኔ ምስክር መሆን እችላለሁ።
አንዴ ብቻ ይቅርታ አድርጊልኝ እንጂ እንደ ባል በወንድ መንፈስ ሳይሆን እንደ ባሪያ ላገለግልሽ ነው የምፈልገው።
ጭራሽ መንበርከክ ጋሽ፣ መንበርከክ ሉሌ።
እንዳልክ አንተ ያልተሰረዘና ያልተደለዘ ማንነት ነው ያለህ። በቀላሉ ማንም ሊያነብ ይችላል። እኔን ግን ከሱ ውጭ ማንም ሊያነበኝ አይችልም።
ሉሌ መፈናፈኛ አጣውን እኮ። Okay እሺ፣ ለአንተ ስል ገጠር ገብቼ ልጥለፍ?
ይሄ ልጅ አያሳዝንም? ይመንን ሳያገባ ገዳም ይግባል።
ልዑልን ማንበርከክ ከቻልሽ የሰማይ ቤትሽን ጭምር ነው ያመቻቸሽው። አንተ ቢጤ ነህ።
መንበርከክ።
ታላቅ እህቴ ታግባ ብዬ እንጂ እኔም እኮ ፍቅረኛ የለኝም።
ኧረ ዝም በይ። ሉሌ እንዳይሰማ ይሄንን።
ከየትኛውም ሀገር ሆናችሁ ሶደሬ ስቶር ላይ የኢትዮጵያ ምርቶችን እዘዙ። በአንድ ቀን ውስጥ እቃችሁን በአድራሻችሁ በፖስታ እንልካለን። ከ4 እስከ 6 ቀን ውስጥ ይደርሳችኋል። ሶደሬ ስቶር ላይ በብዛት የሚታዘዙ ምርቶች አማርኛ መጽሐፍት፣ ቡና፣ የባህል አልባሳት፣ በርበሬ፣ ሽሮ፣ ቅመማ ቅመምና ሌሎችም። እቃውን ሶደሬ ስቶር ላይ ከሌለ መልእክት ላኩልን። ዋጋውን ጠይቀን በአንድ ቀን ውስጥ ምላሽ እንሰጣለን። ክፍያ የሚፈጸመው በ credit card ማለትም በምትኖሩበት ሀገር ገንዘብ ሲሆን credit card ከሌላችሁ ገንዘቡን ኢትዮጵያ ባለ የሶደሬ ስቶር ባንክ account በማስገባት መክፈል ይቻላል። ለመጽሐፍትና የተወሰኑ እቃዎች መላኪያ በነፃ ነው። እቃው ሲላክ ከፖስታ ቤት የሚሰጠው ማረጋገጫና የመከታተያ ቁጥር ወይም tracking code ኡን ከአንድ ቀን በኋላ በኢሜይል ይደርሳችኋል።
ሶደሬ ስቶር።